Which is በግድቡ እናወራለን። ስለዚህ አብይ አህመድ እየፈለገ ያለው ምንድን ነው? ከዛ በኋላ አሁን ደግሞ ወደ ኤርትራ አጀንዳ ይዞ መጣ። እኛ እንደዚህ አይነት አጀንዳ፣ አማሮች እንደዚህ አይነት አጀንዳ ውስጥ አንገባም። የሚገባ ሊኖር ይችላል። አላማ ይዞ ምን ብሎ አውቆ አማራ መስሎ፣ ኤርትራኖች በደንብ አማራ መስሎ አውቆ መጥቶ ምናምን እኛ እንትን ኤርትራኖች እንጠላለን። No, no, no፣ ከኤርትራ ጋር እኔ ችግር የለብኝም። ከዚህ በፊት የታሪክ ስህተት አለ ምናምን ምናምን፣ እሱን እናወራበታለን። ምንም ችግር የለም። አሁን ግን I think ኤርትራኖችም እንደ ኢትዮጵያ ማህበረሰብ የጋራ ጠላት አለ፣ which is አብይ አህመድ የሚባል የጋራ ጠላት አለ። ያንን ጠላት እንትን አንል። ስለዚህ አሁን ምንድን ነው ይሄ አሰብ ምናምን ምናምን እየተባለ የሚመጣ አጀንዳ ከኛ ከኢትዮጵያኖች ጋር እንትን ከጉራጌ ጋርም I think አኪላ በደንብ የጉራጌውንም እንድትሄድበት እፈልጋለሁ። የጉራጌው ጉራጌ ከኤርትራ ህዝብ ጋር ያለው ግንኙነት ትስስር ምንድን ነው? እሱ በደንብ መታየት አለበት። By the way ለእኛ ይሄ ጦርነት መጣ አልመጣ ለእኛ ያገባል። አንዳንዶቻችሁ ግን ሆን ብላችሁ አውቃችሁ እችን ነገር ወደ አማራ ለመሳብ ኤርትራ ምንድን ነው የምታደርገው ቢመጣ እኛ ምን አገባን? እኛ ይምጡ ይዋጉ። ስለዚህ ሆን ብላችሁ አጀንዳ ማምጣት ስለምትፈልጉ አይሰራም። የአማራ ማህበረሰብ እንደዚህ አይነት የቦካ እንትን ውስጥ እኛ የራሳችን ፊልም ያለ የራሳችን ፊልም አብይ አህመድ የምንፋለመዋል። ስለዚህ አብዛኛው ይሄንን ዞር ዞር ብለን ዛሬ ይሄንን አጀንዳ ለምን አመጣችሁ ለምትሉ ዞር ዞር ብለን ስንሄድ አብዛኛው የ Red Sea ን which is ወይንም እንትኖችን የሚፈልገው የኦሮሞ ብሔርተኛ ነው። የኦሮሞ ብሔር ለዛ ነው ቅድም sorry guys የኦነግን ባንዲራ እዚህ ጋር ስላደረኩት ያው ጥያቄም ኦነግ ጋር ያለ ጥያቄ ስላለ እሱን ለዛ ነበር። አብይ አህመድ ከዚህ በፊት ኦነግ ነበር። አሁን ከዛ ወደ ኦፒዲኦ ሆነ። አሁን የኢትዮጵያ እንደ ኢትዮጵያ እንቀበሉ እንደ ኦፒዲኦ ግን የተቀበለው አለ፣ እንደ ኦነግ አይቀበሉትም። ስለዚህ የኦነግን ባንዲራ ቅድም እዚህ ጋር ስላመጣን ይቅርታ ብለናል። አሁን ግን አብይ አህመድ ይሄ ባንዲራ ይመጥኗል ብለን ኦፒዲኦ ያመጣው ባንዲራ ስለሆነ ይሄ ባንዲራ ይመጥኗል። ለዛ ነው ይሄ ባንዲራ ከኋላ እናደርግበታል። Because እንደ ኢትዮጵያ የጋራ አይደለንም። አሁን ለምሳሌ እንደ ኤርትራ ይሄንን ባንዲራ ኤርትራኖች ይቀበሉታል። እንደ ኤርትራ ኤርትራኖች ይሄንን ባንዲራ ይቀበሉት። End of the day ለዚህ ባንዲራ መስዋዕት ይከፍላሉ። ህግደፍም በለው ሌላውም ምንድን ነው ስሙ ብርጌድ ንሓመዱ፣ ብርጌድ ንሓመዱ አሁን አይታችኋል። እንደ ኤርትራ አንድ ሆነው መጡ። ኢትዮጵያ እንደዛ የመምጣት አቅም የለንም። አሁን at this time በአብይ አህመድ አንስማማም። አብይ አህመድ የኢትዮጵያ መሪ ነው ብለን እንደ አማራ አናስብም፣ ትግሬውም አስብም፣ ሶማሌውም አስብም። ኢትዮጵያ ውስጥ ያለው ብሔር ብሔረሰብ አንድ ቡድን ይሄንን አብይ አህመድ እንደ ኢትዮጵያ መሪ እያሰበ ያለው የኦሮሞ ብሔርተኛ ህዝቡን እያልኩ አይደል። ህዝቡ አይፈልጉም። ህዝቡንማ ጫና እያደረገበት እየደበደበው ነው፣ እየቀጠቀጠ ነው፣ ማህበረሰቡ መስዋዕትነት እያስከፈለ። ስለዚህ አሁን ምንድን ነው እያደረግን ያለን? Sort out ማድረግ አለብን። ወዴት ነው ይሄ ነገር እየሄደ ያለው? ስለዚህ ጥያቄዎች አሉ። ጥያቄዎች ማለት which is አኪላ በስነ ስርዓት እኔ እንደው ለአኪላ ነው more ይሄንን ብሄድበት በደንብ እንሄድበት እፈልጋለሁ።
እኔ ልሄድበት እንጂ እኔ ኦሮሞን አለ እንደ ጥያቄው አኪላ
አንቺ ብቻ አይደለሽማ እዚህ ጋር ያለሽ።
ነው። እኔ ልሄድበት እንጂ።
እሺ፣ ልጠይቅሽና ጥያቄውን ወደ ጥያቄው ልምጣና ይሄንን ርዕስ የመረጥንበት ምክንያት በዋነኝነት ምንድነው? አብዛኛው አሁን ሽኩቻ እያየን ያለ ነው በትግሬው በአማራው ምናምን በኩል አለ። እንደውም ትግሬዎች አንዳንዴ እንትን ገብተው ይነካካሉ። ግን እያየን ያለ ነው አብዛኛው አሁን ለምሳሌ እንወስደዋለን። አሁን ትራምፕ ሲያደርግ 51ኛው ካናዳ state እናረጋታለን ምናምን ሲል ስለሰሙ እነሱም ደግሞ ኤርትራን ክልል እናረጋታለን የሚል አጀንዳ ይዞ ይመጣል። ይሄንን አጀንዳ አማራ ይዞ አልመጣም። ሌሎች ብሔር ብሔረሰቦች ይሄንን አጀንዳ maximum በኢትዮጵያ ስም እየመጡ እየተጋለቡ ያሉት ምንድን ነው? የኦሮሞ ብሔርተኞች ናቸው። እኔ አንድ ነገር እችን ብዬ ወደ ርዕሱ ጋር ልምጣ። 2 ደቂቃ አነስት መባል ያለብን ሁለት አይነት ኢትዮጵያ አለ። Ethiopianist የሚባል ትናንትናም ስናወራን አንደኛው Ethiopianist ምን የሆነ more Ethiopianist which ይሄ እንደነ ኢሳት ውስጥ ምናምን እንደነበሩት አይነት Ethiopianist አለ። ሁለተኛው Ethiopianist ደግሞ Oromized ማድረግ የሚፈልግ ደግሞ Ethiopianist አለ። ያ Oromized ማድረግ የሚፈልገው Ethiopianist አንድ ነገር Ethiopianist መሆን አይችልም። Because ቋንቋ Ethiopianist አያደርግም። ኦሮምኛ ቋንቋ እየተጠቀምክ Ethiopianist ልትሆን አትችልም። It's reality። ይሄንን reality መጋፈጥ አለ። Ethiopianist ኡ ይገፋሃል። Ethiopianist ኡ by the way ይሄ ትክክለኛ Ethiopianist አንዳንድ ሰዎች አማራ ብሔርተኞች ዘረኞች ናቸው ወይም ትግሬ፣ ሶማሌ፣ ሲዳማ ምናምን ዘረኞች ናቸው ይባል። እንደ Ethiopianist by the way ኦሮሞን ህዝብ የሚጠላ የለም። Ethiopianist ኦሮሞን ህዝብ አይወድም። ይህንን understand ይህንን because አብዛኛው ከሁለት የተደባለቁ ናቸው ምናምን አይወዱም። ይህንን የኦሮሞ ብሔርተኛ እንደውም more የኦሮሞ ብሔርተኛ ከሌላው ብሔረሰብ የበለጠ የሚገፉት እንደውም Ethiopianist መቼም። ስለዚህ አሁን ምንድነው አብይ አህመድ ሊያደርግ የሚፈልገው ምንድን እንደነ አያና ምስኪን ምስኪኖቹን ኦሮሞች እያመጣ የማይፈልጉትን Ethiopianist ለማድረግ ነው እየሞከረ ያለው እና ያ ነገር አይሳካም ብዬ አስባለሁ። ስለዚህ ይሄ በ Ethiopianist ጭንብል የመጣው የኦሮሞ ብሔርተኛ ሁሉም Ethiopianist የኦሮሞ ብሔርተኛ አይደለም። By the way፣ አንዳንዱ Ethiopianist ትክክለኛ Ethiopianist አለ፣ አንዳንዱ Ethiopianist ደግሞ ኦሮሞን አዝሎ ይመጣል። ስለዚህ ይሄ ውሸታሙ የ Ethiopianist፣ ይሄ ኦሮሞን አዝሎ Oromized ማድረግ የሚፈልገው Ethiopianist፣ which is የኦሮሞን ህዝብ እያልኩ አይደለም። ያ elite ጥያቄ አለና ለእሱ ብቻ ሳይሆን ጀነራል ለኤርትራኖች፣ የኦሮሞ ኤርትራኖቹ ከፈለጉ የራሳችን ታሪክ እንደዚህ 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 ብለው ይነግሩናል። ከዛ ወደ የኦሮሞን ታሪክ ደግሞ የሚያውቁት ካለ ደግሞ እንደዚህ እንደዚህ። ስለዚህ የመጀመሪያው ጥያቄ ኦሮሞ ነው ወይንስ ኤርትራ የበለጠ የተጻፈ ታሪክ ያላት የሚለው ጥያቄ መጠየቅ አለ። ታሪክ እንዴት አድርጎ ነው የተጻፉ ከዚህ በፊት especially በሁለቱ ህዝቦች መካከል የተጻፈው ታሪክ ተደ ነው። ሁለተኛ ምስራቅ አፍሪካ which is አሁን ያሉት ሁለቱም አካላቶች ምስራቅ የኦሮሞም ህዝብ and at the same time የኤርትራ ህዝብ ያሉት የት ነው? ምስራቅ አፍሪካ ውስጥ ነው። ምስራቅ አፍሪካ ውስጥ ቀድሞ የመጣው ማህበረሰብ ወይንም ለዛ ለምስራቅ አፍሪካ indigenous የሆነው ማህበረሰብ የኤርትራ ህዝብ ነው ወይንስ የኦሮሞ ህዝብ ነው? ይሄ ሁለተኛው ጥያቄ ነው። ሶስተኛ ጥያቄ፣ ሻቢያም ኦነግም ሲታገሉ ነበር ለብዙ ዓመታት፣ ለብዙ ዓመታት። ሻቢያ ወደ ህግደፍ መጥቶ ዛሬ ሀገር መስርቷል ኢሳያስ አፈወርቂ። አብይ አህመድም ከዚህ በፊት የነበረው ኦነግ ውስጥ ነበር የነበረው። ከኦነግ ኦፒዲኦ ምናምን መጥቶ ነው እንትን ያለው። ኦነግም ለብዙ ዓመት 40 ምናምን almost ወደ 50 ዓመት እየተጠጋው ነው፣ እስካሁን ድረስ አለ። I think እንደውም ኦነግ ይመስለኛል። I think ሻቢያ ተመሰረተ። I think ኦነግ ከዛ በኋላ መሰለኝ ተመሰረተ። ይሄ ሁሉ ዓመት ተቀምጠው ሻቢያ ሀገር መመስረት ችሏል። አንድ ላይ ተዋግተው አንድ ላይ ደርግን እንትን ብለው ሻቢያ ሀገር መመስረት ችሏል። እንዴት ነው ኦነግ ሀገር መመስረት ያልቻለው? Fail አድርጓል ወይ? በፖለቲካ ዘንድ ኦነግ fail አድርጓል ወይ? ሀገር መመስረት ያልቻለው? እንደውም ጭራሽ ምን አደረጉ? መጥተው እኮ ኤርትራ ጋር ነው ሄደው የተደበቁት። ሀገር መመስረት ለምን አልቻለም? Failure አድርጓል ወይ? In general የ East Africa ወይንም የምስራቅ አፍሪካ ፖለቲካ ላይ fail አድርጓል ወይ? ለምን ሀገር መሆን አልቻለም? ምንድነው ሀገር ለመሆን ምንድነው የጎደለ የነበረው ምናምን የሚለውን በስነ ስርዓት ዛሬ እንሄድበታለን። ከሶስቱ ርዕስ የፈለጋችሁትን መርጣችሁ መሄድ ትችላላችሁ። አኪላ፣ ወደ አንተ ልውሰድ።
Thank you፣ በጣም አመሰግናለሁ። By the way
Tap tap እያደረጋችሁ guys፣ 100,000 እናስገባው። Go ahead.
ሰላም ብያለሁ ሁላችሁንም። ዘርዓ ያዕቆብ፣ ትዕግስት፣ sorry፣ ጽጌሬዳ I guess፣ ልጅ ጀርማያ፣ ላቭ፣ ኤልሲና፣ ኤሪ ሙቪስ፣ ታች ያላችሁትን። By the way በደንብ ይሰማል አይደል ዘርዓ ያዕቆብ?
አዎ፣ ይሰማል ይሰማል።
Thank you. So by the way በዚሁ አጋጣሚ አንድ ማህበረሰብ የሚገነባው በሶስት ነገሮች ነው። አንደኛው ኢኮኖሚ ነው። ሁለተኛው ታሪክ ነው። ታሪኩ ማለት ከ totally ይሄም የማህበረሰቡ መስተጋብር ማለት ነው። የማህበረሰቡ መስተጋብር የሚዋቀረው በ culture፣ በቋንቋ፣ በምናምን ነው። ግን እነዚህም ሁሉ አቅፎ የሚይዘው ታሪክ ነው። ሶስተኛው ፖለቲካ ነው። ፖለቲካ ተቀያያሪ ነው። ዛሬ ያለው ፖለቲካ ነገ ያለው ፖለቲካ ሊለያይ ይችላል። ኢኮኖሚም እንደዛው ከፍ ትላለ፣ ዝቅ ትላለ። ታሪክ ግን የቋንቋም የ culture ም የባህልም የሁሉንም አቅፎ የሚይዝ አንድ ወጋግራ ነው። So አንድ ማህበረሰብ በታሪኩ መወከል ይችላል። ማንነቱ ከታሪኩ ጋር በጣም የተሰፋ ነው። Okay፣ ስለዚህ የኦሮሞና ዛሬ ኤሪትሪያ የምንለው ሀገር ውስጥ የሚኖር የኤሪትሪያ ህዝብ ብለን እንያዘው። ያው እንደ አገር ራሳቸውን የዜጋዊ ፖለቲካ ስለሚጠቀሙ እንደ ኤሪትሪያ ዜጋ ፖለቲካ እንይዘዋል። እንደ ማንነታቸውን በዛ እንይዛለን። So ለምስራቅ አፍሪካ ትልቁ ጥያቄ ለዚህ ምስራቅ አፍሪካ ማን ነው indigenous ነው? እንግዲህ ዳአማት የምንለው ወይም የዳአማት kingdom which is ብዙ ሀበሻዎች የነበሩበት ወይም አጋዚያኖች የነበሩበት which is እኛም ራሱ አለንበት ብለን የምናስበው በዛ ጊዜ የነበሩ ማህበረሰቦች ናቸው። ረጅም ረጅም ዓመታት even ከኤሪትሪያ አንዳንድ ማህበረሰብ ቤጃውን ብናይ፣ ሳሆውን ብናይ፣ ብሌኑን ብናይ፣ ትግሬውን ብናይ ሁሉም ረጃጅም ታሪክ ያላቸው፣ ትልልቅ ቅርሶች ያሉባቸው፣ አብዛኛው ታሪኮች ኢትዮጵያ የምንለው ታሪክ አሁን አቢሲኒያ በምንለው ታሪክ ውስጥ ትልቁ ታሪክ የተሰራው በእነዚህ port ኦቻቸው ላይ ነው። በምጽዋ፣ አሰብ፣ በእነዚህ ዙሪያ ላይ የተሰራ ታሪክ ነው ያለው። ስለዚህ ከፍተኛ ታሪክ ብቻ ሳይሆን ብዙ transaction ኖች ያሉት፣ ወደ አቢሲኒያ የዘለቀ ሰራዊት ጠላት በሙሉ ያንን መሬት ሳይነካ ያንን ህዝብ ሳይዋጋ አላለፈም ማለት ነው። ይሄ የሚያሳየው ሰፊ የታሪክ መስተጋብር የነበራቸው ከፍተኛ እንግዲህ ንግስተ ሳባ ወይም Queen of Sheba የሃ ድረስ መታ መቀመጫዋን ብታደርግም ግን ትልቁ መንቀሳቀሻ የነበረው highlands of Eritrea ወይም highlands of ባህረ ነጋሽ፣ የባህረ ነጋሽ ተራራማ ቦታዎችን ነው። ከየመንንና የ East Africa ን connect አድርጎ narrow canals፣ narrow channel ይሉታል የግብፅ ጸሐፊዎች፣ ባህሮች የሚጠቡበት ቦታ ይሉታል።
የመንንና East Africa connect የምታረጋትን ያችን ኮሪደር ባህሩ የሚጠብበት ቦታ እዛ ሄደን እንጨት ቆርጠን መጣን ይላሉ። እስከ ሶማሊያ ድረስ ሄደው ይመጣሉ። So በዛ ጊዜ ሁለቱ ትልልቅ empire ኦች ወደ ታች ወረድ ሲሉ ሶማሌዎች የገነቡት ነው። ወደ ላይ ከፍ ሲሉ ደግሞ ይሄ ዳማት የምንለው ነው። ስለዚህ ትልቅ ታሪክ አለው። በኋላ later on ስሙ ኤሪትሪያ፣ አንድ ሀገር ስሙ ይቀያየራል። አንድ ረጃጅም ዘመን ያላቸው አገራት including ቻይና እነሱን ጨምሮ ታሪኩ ሁሌም የቦታው ስም ይቀየራል ምናምን፣ እድገት አለ፣ መስፋት መጥበብ ምናምን ስላለ በተለያየ ስም ላንሳው እንጂ ቦታው ተነስቶ እግር አውጥቶ የትም አይሄድም። ዳማት ዛሬ ኤሪትሪያ የምንለው ቦታ ነው። ከአብዛኛው የአቢሲኒያ ታሪክ የተሰራው እዛው አካባቢ ነው። ስለዚህ የዛ ታሪክም ባለቤት ናቸው፣ ባለቤት ጭምር ናቸው። ሌላው ማህበረሰብ ዛሬ ኢትዮጵያ ውስጥ ሊኖር ይችላል፣ ግን የዛ ቦታ ላይ ታሪክ ተሰርቷል። እዛ ያለው ማህበረሰብ indigenous ነው። የአንድ ትልቅ ታሪክ ኢትዮጵያ ብለን ስናወራ ከምናወራው 3000 5000 ዓመት ውስጥ አብዛኛው ከ2000 ዓመቱ በላይ ትልቅ ማለት outstanding በሚባል ደረጃ ታሪኩ የተሰራው እዛ አካባቢ ነው። So ዛሬ ኢትዮጵያ እኛ እንደ ሀገር ኢትዮጵያ የምንለው እንኳን ሀገር አብዛኛው ታሪኩን የሰራው እዛ ቦታ ነው። Because በዛ ጊዜ ያው empire ኦች ነበሩ ምናምን። Therefore መሬቱ ግን መሬቱ እንደ መሬት ብዙ ታሪክ የተሰራበት እንደ ማህበረሰብ ውስጥ ያንን እሴት ታዩታላችሁ። ጥበቡ ላይ፣ ቅርሱ ላይ፣ jewelry ዎቻቸው ላይ፣ እጃቸው ላይ የሚያደርጉ ንቅሳቶቻቸው ላይ፣ ጥቁራቶቻቸው ላይ፣ ምግቦቻቸው ላይ፣ ቅርስ ቤታቸው ላይ የሚጠቀሙት ጌጣጌጦች ላይ፣ የማህበረሰቡ ስነ ልቦና አሁን አይታችሁ ከሆነ አብዛኛው ኤርትራዊ ከባድ የህይወት መስዋዕትነት የሚያስከፍል lifestyle መርጠው ግን የትም ብትወስዷቸው successful ናቸው። ይሄ የሚያሳየው የስነ ልቦና ውቅራቸው ወይም ይሄ ምንድን ነው persona ቸው ከታሪካቸው ጋር የተቀላቀለ ነው። አሁን ብዙ አፍሪካ ሀገራትን ብታዩ ለጭቆናም ለምንም easy ናቸው። ይሄኛው ማህበረሰብ ግን more ጠንካራ ማህበረሰብ ነው። ብዙ ከባድ ችግር ማለፍ የሚችለው የታመቀ ጠንካራ ማን። አሁን አንድን የሀብታም ልጅ አምጥተህ አስፋልት ዳር ተኛ ብትለው ሊደብረው ይችላል። ግን የህይወት መጨረሻ እንደሆነ አያምንም። Because ትናንትና የተሻለ mansion ውስጥ የተሻለ ቤት ውስጥ ሲኖር ስለነበር። So አብዛኛው ኤርትራዊ ድህነት ብትለው ምን ብትለው they do not care። በጣም አሁን በኢትዮ ኤርትራ ጦርነት ምክንያት ብዙ የተፈናቀሉ ኤሪትሪያኖች የሀብታም ልጆች መሬት እፍ ብሎ ሲተኙ ታያለህ። They do not care፣ care አያደርጉም። ለምን? የተሻለ ህይወት የተሻለ የታሪክ ስለነበራቸው ዝቅ ከፍ ማለት doesn't matter። አሁን አንድ አሜሪካዊ አምጥታችሁ በጣም ገጠር ውስጥ አስገብታችሁ አፈር ብላ አፈር እየበጠበጥክ ብላ ብትለው yes ሊከብደው ይችላል indeed፣ ነገር ግን አይደንቀውም። ምክንያቱም ከዛ የተሻለ ህይወት እንደኖረ መኖር እንደሚችል ያምናል። So አብዛኛው ኤርትራዊ ካያችሁ በየትም ቦታ ሄዶ perseverance ያለው ወይም ታግሎ ውጤት ይሄ በህይወት ውስጥ ጠንካራ የመሆን፣ ለምሳሌ በየቱም አሜሪካን ብትሉት የትም ሶስት community ዎች compete ያደርጋሉ አይደል? የጥቁሩ community፣ የኤሪትራው community፣ ከ African community Nigerian and Eritreans ናቸው compete የሚያደርጉ። Most likely ኤሪትሪያኖች በጣም powerful ናቸው። Okay፣ ያ የሚያሳየው ምንድነው? በየትኛው physically ም ከሰው በመጣላት ሊሆን ይችላል። በምን aggressive ናቸው፣ ጠንካራ ናቸው፣ ድፍረት አላቸው። ያ የሚመጣበት ሌላ ምንም አይደለም፣ የተገነባ ስነ ልቦና ነው። ስነ ልቦና ዝም ብሎ ከሆነ ውቅር አሁን አማራ ብታዩት በጣም ከባድ ህዝብ ነው አይደል? ምንም ነገር አይሰብረው። ምንም ብታደርገው አማራ የትም ውስጥ ብከተው የትም ውስጥ successful የሚሆንበት ምክንያት ውቅሩ ነው። ኤሪትሪያን ልክ እንደዛ ናቸው። ውቅራቸው ማንነታቸው ለ3000 ለ5000 ዓመት የተገነባ በመሆኑ ደግሞ ካሉበት locality ወይም location የተነሳ ግብጾች እነሱ ጋር ሰርተዋል። ጣሊያን ሰርተዋል። ጣሊያን በቅኝ ግዛት ቢሆንም ብዙ አይነት ህዝቦች ከእንግሊዞች ጋር ከምን ጋር ከተለያዩ የዓለም super power ኦች ጋር direct engagement ልክ እንደ እስራኤል ህዝብ ማለት ነው። አሁን የእስራኤል ህዝብ እስራኤል ነብያችን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እሳቸው ምን ይላሉ? ዓለም ከኢየሩሳሌም ተጠቅልላ ከኢየሩሳሌም ትከፈታለች ይላሉ። ያ ማለት የዓለም እምብርቷ ኢየሩሳሌም ነች ነው። የዓለም የቢዝነስ ማዕከል የነበረችው ኢየሩሳሌም ናት። So የአይሁድ ህዝብ በጣም ጠንካራው የዓለም ህዝብ የሆነበት ዋናው ምክንያት የአይሁድ ህዝብ ብዙ culture ኦች መጥተውበት ከተለያየ አካባቢ የራሱን culture ሳያስነካ ግን የሌሎችን ማንነት understand የማድረግ በዛ ውስጥ የማለፍን ለምዷል። ኤሪትሪያም as it's part of the Horn of Africa and they live at the edge of the Horn ከብዙ ማህበረሰቦች ጋር connect የማድረግ ጦርነቶችን የመጋፈጥ ምናምን ብዙ ነገር ስላደረጉ ምን ሆነዋል ማለት ነው። ማንነታቸውን ግን አልተውም።
እንግሊዞች እዛ አካባቢ operate አድርገዋል። ጣሊያን ገዝቷቸዋል። ቱርክ ነበረ፣ ግብጽ ነበረች፣ you name it፣ አረቦች ነበሩ። ለምሳሌ ወደ ሞሪሺየስ፣ ቱኒሲያ፣ አልጄሪያ፣ ሌሎችም አካባቢ አረቦች መጥተዋል። ማህበረሰቡን አረብ አድርገውታል። Okay፣ ወደ ኤሪትሪያ ስንመጣ ግን ብዙ ሀገራት by the way የሄደባቸው፣ ለምሳሌ ወደ ብራዚል ብትሄዱ፣ ወደ ሳኦ ፖሎ ብትሄዱ አብዛኛው ሰው ከየት ነው? ከስፔን ምናምን የመጣ ነው። So አብዛኛው እና ከፖርቹጋል የመጣ ነው። So most people you find in Sao Paulo, they are Portuguese። So ወደ ኤሪትሪያ አካባቢ ብትመጣ ያ ሁሉ አይነት ማህበረሰብ መጥቶባቸው but they chose to be Eritreans, they chose to keep their culture, okay። ማንነታቸውን culture ኣቸውን ጠብቀው መቆየት ችሏል። ይሄ የሚያሳየው አንድ ውቅር already ሙሉ ናቸው ማለት ነው። አሁን የሞላ ብርጭቆ ላይ ምንም ብታደርግ ትንሽ ትንሽ ልታደርግ ትችላለህ፣ ግን ማንነቱን አታሰጠውም። እዛ ውስጥ ያለው ውሃ ፈሶ አያልቅም ማለት ነው። So ያ ጠቅሟቸዋል። ያ የተለያየ ማንነት እምነታቸውን ዝም ብለው እንዳይቀያይሩ ምናምን ጠቅሟቸዋል። Because ያው በእምነት ውስጥም ታሪክ በዛውም ስለሚተላለፍ ማለት ነው። ሙስሊምም ከሆኑ ክርስቲያንም ከሆኑ they're sharp፣ በጣም ጠንካራ ኦርቶዶክስ የሚባል ጥንካሬ ያለው ነገር አላቸው ማለት ነው። They're natural የሚባለው መንገድ ይከተላሉ። ይሄ ያገኙበት ምክንያት ታሪካቸው ነው። Okay, so ወደ ኦሮሞዎች ደግሞ ስንመጣ ኦሮሞዎች ባለፉት 400 ዓመታት ከሰሜን ምስራቅ ኬንያ ተነስተው እና ወደ ሶማሊያ ሄዱ። ከሶማሊያ ጌልቃዮ የሚባል ቦታ አለ። By the way በ G word የሚጠራው ስም የወጣው በዚህ ምክንያት ነው። ሶማሌዎችና ኦሮሞዎች ውጊያ አድርገዋል። ውጊያ ሳይሆን ያው ሶማሌዎች ኦሮሞዎችን እስልምና ለማስተማር ጥረት አድርገዋል። So ሙስሊም እስልምና መቀበል አልቻለም። የመጣው አብዛኛው አርብቶ አደር ነው። So ሊቀበላቸው ስላልቻለ ምን አሏቸው? ጌል አሏቸው። ጌል ማለት በሶማሌዎች ያው ምንድን ነው አረማዊ እንስሳ something ብቻ እንደዚህ አይነት connotation ባለው መልክ። ማን ነው mic የከፈተዋል? Mic ኡን ዝጋው፣ ከሽሩ mic ኡን ዝጋው። Okay, so በዚህ ምክንያት ይሄ በ G word የሚጠራው የመጣው ለዛ ነው። ለጌል ማለት በሶማሌኛ ግመል ማለት ነው። So ምንድነው like they compare them because ያው አብዛኛው ከብቶችን እየነዱ ስለመጡ ከዛ ጋር የማገናኘት ነገር አድርገው because አማኝ አይደሉም፣ አረማዊ ናቸው ብሎ ነው የሚያስቡት። ግን they do have their own እምነት ግን ነበራቸው፣ የራሳቸው እምነት ግን ነበራቸው። ዋቅፈና የሚባል እምነት ነበራቸው። So በዚህ ምክንያት ጌል ቃዮ የምትባል ቦታ አለች። ጌል ቃዮ ማለት ጌሎችን፣ ቃዮ ማለት ማባረር ማለት ነው። ጌል ማለት ያው ቅድም እንዳልኳችሁ ነው። ጌል ቃዮ ማለት ግመሎች የተባረሩበት ቦታ ወይም አረማዮች የተባረሩበት ቦታ። በዚህ ምክንያት አረቦችም ከዛ በኋላ ሊሰብኳቸው መጥተው ተመሳሳይ ጌል የሚለውን ቃል ይጠቀማሉ ማለት ነው። ከዛ በኋላ ወደ ደቡብ ምስራቅ ኢትዮጵያ ዛሬ ባሌ ወደምንለው አካባቢ ነው የሰፈሩት። ከዛ በኋላ የእስላማዊት ኢትዮጵያና ክርስቲያናዊት ኢትዮጵያ ጦርነት ነበረች በአህመድ ግራኝ ወይም አህመድ ግራኝ መሐመድ ኢብን ምናምን አልጋዚ የሚባል በሙሉ ስሙ ግን ሶማሌዎች አህመድ ጉሬ የሚሉት የሀርላዝ ማንነት ያለው ነገር ግን የሱማሌ እንትን master ስለነበረው፣ አለቃ ስለነበረው ሶማሌ ተደርጎ የሚታሰብ፣ በሱ ጦርነት ከክርስቲያን ነገስታት ከነ ልብነ ድንግል ጋር በነበረ ጦርነት ምክንያት መካከለኛው ኢትዮጵያ ሽምብራ ቆሬ ዛሬ ደብረ ዘይት የምንለው ቦታ ላይ እዛ ጋር ትልቅ ጦርነት ተደርጎ የበዛ ጦርነት አህመድ ጉሬ ወይም ግራኝ አህመድ እስከ ጎንደር ድረስ ደርሶ ጎንደር ላይ ድል በመነሳቱ ወይም በመሞቱ ምክንያት ወንድሙ ምናምን ሸሽተው ተመልሰው ወደ አዳል አፋር፣ ከአፋር መልሰው ወደ ሀርላ፣ ከሀርላም ወደ ሶማሌ ሸሽተዋል። በዚህ ምክንያት ከፍተኛ ክፍተት ተፈጠረ። መሀሊቷን ኢትዮጵያ ወይም ይሄ ለአርብቶ አደሮች የሚመቸው ሜዳማ ውሃ ያለበትን ቦታ govern የሚያደርግ፣ protect የሚያደርግ ወንድ በመጥፋቱ ሙስሊሙም ክርስቲያኑም ኢትዮጵያዊ የእምነት ጦርነት ፋሽን ነበር። የመስቀሉ ጦርነት በ12ኛው ክፍለ ዘመን ኢየሩሳሌም ላይ የተደረገው አይነት ጦርነት ከዛ ላለፉት 300-400 ዓመታት በደንብ ተደርጎ ጦርነቶች ይደረጉ ነበር በየቦታው ከእምነት ጋር በተገናኘ። ይሄ ኮንስታንቲኖፕል ላይ ተደርጓል። Which is መሐመድ አራተኛ ይመስለኛል Ottoman Empire ን ሲመሰርት ኮንስታንቲኖፕልን ሰብሮ ነው። So የዓለም አካል ስለሆነች ኢትዮጵያ፣ ኢትዮጵያ ውስጥም የእምነት ጦርነት በቃ የቱርኮችና የፖርቹጋሎች ፉክክር ነበር። Because ፖርቹጋሎች ክርስቲያናዊ ናቸው፣ ቱርኮች ሙስሊሞች ናቸው። So ልክ እንዳሁን ራሻና አሜሪካ እንደምንለው super power ሆኖ everywhere ጦርነታቸውን ያደርጉ ነበር። በዚህ ምክንያት ኢትዮጵያ ተዳከመች። እዛው ተመሳሳይ ህዝብ ዛሬ ስልጤ ብንለው፣ ሀርላ ብንለው፣ ምን ብንለው፣ ሀረሪ ብንለው most of the people are Semitic። So ኢማሙም እስላማዊት ኢትዮጵያ መፍጠር ነው። Sorry guys, so ክርስቲያናዊት ኢትዮጵያ እና እስላማዊት ኢትዮጵያ መፍጠር ነው። ኢማሙ ምንም ችግር የለባቸውም ከኢትዮጵያ። ነገር ግን ያው እስላማዊት ኢትዮጵያ መፍጠር ነው የሚፈልጉት። እነ ልብነ ድንግል ደግሞ በጊዜው ክርስቲያናዊት ኢትዮጵያን ማጠናከር ነው የሚፈልጉት። ስለዚህ የሁለቱ conflict ነበር። በዚህ ምክንያት እስላማዊት ኢትዮጵያ ቀጥታ ተንደርድሮ የት ገባ? ሀረር ገባ ማለት ነው ተዳክሞ። ክርስቲያናዊት ኢትዮጵያ ደግሞ ጎንደር ገባ ማለት ነው በልብነ ድንግል በኩል። ከዛ በኋላ ያንን ክፍተት ተጠቅሞ የኦሮሞ ማህበረሰብ open sesame በሚባል ደረጃ ወይም ባዶ መሬት በሚባል ደረጃ አገኘ። ያለውን dweller እየጨፈጨፈ ወደፊት እየተምዘገዘገ እስከ ሸዋ ድረስ ደረሰ። ከሸዋ ወሎ፣ ከዛ በኋላ ክርስቲያናዊ የእነዚህ የአማራ ነገስታት በተጠናከሩ ሰዓት ከጎንደር፣ ከደቡብ ጎንደር ጀምሮ እየገፉ ወሎ፣ ከወሎ ሸዋ፣ ከሸዋ ዛሬ ወደሚገኙበት ቦታ፣ ተጠናክረው ወደሚኖሩበት ቦታ ገፍተው ወደ ነበሩበት ቦታ መልሰዋቸዋል ማለት ነው። አንዳንዶቹ አማራው የሚበዛበት ቦታ ላይ የቀሩ አሉ። በተለያየ እምነታቸውን በጋብቻ በምን በምን ሀሳባቸውን ቀይረው ኦሮሞነታቸውን ደብቀው የቀሩ ጥቂቶች ይኖራሉ ማለት ነው በተለያየ ቦታ። So የኦሮሞ ታሪክ ይሄ ነው። በተጻፈ ታሪክ ግን ስንል ያው ኦሮምኛ አሁንም ድረስ ቋንቋው የላቲን ቋንቋ ፊደልን በመጠቀም በ1970ዎቹ ወይም በፈረንጆች 1970ዎቹ በነ ኃይሌ ፊዳ አማካኝነት በመጠቀም ጽሁፍን በኦሮምኛ መጻፍን የዛሬ 30 ዓመት፣ 30 40 ዓመት ጀምሯል ማለት ነው። Whether Eritrean ስንል እንግዲህ የሳባ ጽሁፍን የግዕዝን ጽሁፍ በመጠቀም ላለፉት 3 4 5 ሺህ ዓመታት ታሪካቸው ማንነታቸውን ሲከትቡ በድንጋይ ላይ የለ፣ በወረቀት ላይ የለ፣ ዛሬ ደግሞ በዲጂታል በሆነ መልክ እያስቀመጡ ይገኛሉ። So በተጻፈ ታሪክም በተሰራ ታሪክም የዳአማት ላይ የነበረው ህዝብ፣ ዛሬ ኤሪትሪያ የምንለው ማህበረሰብ፣ ያው ሌላውን ኢትዮጵያን ቢጨምርም ግን ያ ማህበረሰብ የተሻለ ታሪክ አለው። By far ምስራቅ አፍሪካ ላይ ትልቁ የታሪክ የተሰራበት ሜዳ ማለት እንችላለን። ይህንን ቦታ ዳማት ወይም ዛሬ ኤሪትሪያ የምንለውን ቦታ ማለት ነው። ሰፊ ታሪክ አብሲኒያኖች፣ አጋዚያኖች፣ ሳባያኖች የሰሩት ታሪክ ነው። የነዛ ህዝብ ውጤት ስለሆኑ ማለት ነው። So በታሪክ በጣም የተሻሉ ናቸው። በምስራቅ አፍሪካ ላይ ቁጥራቸው ትንሽ ቢሆንም፣ 3 4 5 ሚሊዮን ቢሆኑም ከፍተኛ የሚባል የ power influence እንግዲህ ባለፉት 50 ዓመታት 60 ዓመታት በነበሩ የትጥቅ ትግሎች ውስጥ the spearhead ወይም ጠንካራ በሚባል ደረጃ ከፊት የወጡበት ምክንያት የጦርነት caliber ወይም የጦርነት አቅም ብቻ አይደለም። Okay፣ ያላቸው የታሪክ ውቅር፣ በምስራቅ አፍሪካ ላይ ያላቸውን dominance ያጠናከረላቸው የታሪክ ውቅር፣ confidence፣ የትምህርት ደረጃ፣ በጣም የተማረ ኃይል አላቸው። ያ ጋር በተገናኘ ነው። ስለዚህ በምስራቅ አፍሪካ ላይ ቁጥራቸው ትንሽ ቢሆንም እንደ ኢትዮጵያ ካለ 130 ሚሊዮን ህዝብ ካላት ሀገር ጋር መወዳደር የሚችል የ diplomatic
አጼ ማን ነው የሚያወርደኝ? Moderator እያወረዱኝ ነው።
No, no, no፣ እያወረዱሽ ሳይሆን እንትን ኔትወርክሽ ነው።
No, it's not.
ኔትወርክ አልወጣም ነበር። እግዚአብሔርን አልወጣም ነበር። መብራን ኔትወርክ ነው ያለው። ማንም ደግሞ
So የፖለቲካ አቅማቸው በጣም ጠንካራ ነው። ያ የሆነበት ምክንያት አሁን ነው። ዛሬ እንኳን ኤሪትሪያ ከአብይ ጋር ጸብ ውስጥ ገባች ምናምን ሲባል it's big deal because ኢትዮጵያ ውስጥ ካለ ህዝብ ምን ያክል ቁጥራቸው እንደሚያንስ ተመልከቱ። ግን ምን ይባላል መሰላችሁ፣ ጃፓኖች ከቻይና ጋር ተዋግተዋል። ጃፓኖች የቻይናን 150ኛ ነው ቁጥራቸው። እና ምን ይባል ነበር መሰላችሁ፣ Japan China war ላይ ምን ይባላል? The little mosquito bitten the elephant ይባላል። እንትኑን ምንድነው ስሙ? ትንሿ mosquito ወይም ትንሿ የወባ ትንኝ ትልቁን elephant ማለት ዝሆን ነው አይደል? ዝሆኑን ነድፋ ጣለችው ይባላል። So አቅም አላቸው። ያ የተፈጠረበት ምክንያት አሁን የነገርኳችሁ የታሪክ ውቅር ነው። ይሄን ለማየት ከፈለጋችሁ ሰፊ የሚባለው የኦሮሞ ህዝብ ያለው የፈጠረው ኦነግ የሚባለው ኃይል ሰፊ ቁጥር ካለው ማህበረሰብ 30 40 ሚሊዮን ከሚሆን ማህበረሰብ የወጣው ላለፉት 50 ዓመታት ኤሪትሪያኖች የነጻነት ትግል ከመጀመራቸው በፊት መጫና ቱለማ ብሎ ትግል የጀመረው የኦሮሞ ትግል ዛሬ ላይ በወለጋ ጫካዎች፣ በተለያዩ ጫካዎች ላይ ጉድሮ ተሰርቶ ወይም ሽሩባ ተሰርቶ ሲገኝ ኤርትራውያኖች ለ30 ዓመት 1961 እስከ 1991 በመታገል እንኳን ለራሳቸው አገር መስራት ቀርቶ ወይም አገር መፍጠር ቀርቶ ወያኔ ለሚባል ኃይል 4 ኪሎ ድረስ እያጨበጨቡ አምጥተው ስልጣን ሰጥተውት ሄደዋል ማለት ነው። Mighty የሚባለውን የደርግ ሰራዊት፣ ሶማሌን የቀጠቀጠውን የደርግ ሰራዊት፣ በኢትዮጵያ ውስጥ ያለው የትኛውንም የነጻነት ታጋይ including ወያኔን የሰበረውን የደርግን ሰራዊት ከናቅፋ ጀምሮ እየቀጠቀጡ አፋቤት ምናምን የሚባሉ ጦርነቶች፣ ትልቅ የሚባለውን እንግዲህ በጣም የሚፈራው I think ምንድን ነው ቃኘው ነው የሚባለው፣ እዛ የነበረውን ንገሩኝ። ናደው ነው አይደል የሚባለው? ትልቁን የኢትዮጵያ አለ የምትለውን ባህር ኃይሏን ጨምሮ እዛ ያለው እንግዲህ በጣም የምንመካበት የሚባለውን ኃይል ሰብረው የደርግን ሰራዊት በደንብ ተዋግተው ከጥቂት ተነስተው ከጥቂት መሳሪያ ተነስተው አሸንፈው ለራሳቸው ሀገር መፍጠር አይደለም ለወያኔዎች ሀገር ሰጥተዋቸው ይሏል። Okay, so አዎ ናደው ነው። ወደ ኦነግ ስንመጣ መነሻውን በቱለማ መሬት አድርጎ የተነሳው፣ okay፣ ከዛ ተነስቶ ከአዲስ አበባ ዙሪያ ትግሉን ጀምሮ ዛሬ በወለጋ ጫካዎች ላይ የተጠናቀቀ፣ በመሃልም በኤርትራ በረሃዎች ላይ ሲንቀሳቀስ የነበረ ኃይል ነው። የኦነግ እሳቤና ፖለቲካ ከሻዕቢያ በፊት ቢጀመርም የኦነግ አብዛኛው 27 የኦነግ ካደረገው የ50 ዓመት ትግል ውስጥ 27 ዓመት ትግሉን ያደረገው ኤሪትሪያ የምትባል ሀገር በተፈጠረችበት በረሃ ውስጥ ነው ያደረገው። By the way ሻዕቢያ ወያኔን ብቻ ሳይሆን ኦነግን ወለጋ ድረስ ሄዶ ከወለጋ ወደ አዲስ አበባ አግዞ ለማምጣት ጥረት አድርጎ ያው አልተሳካም። መምጣት እንደማይችሉ አቅም ብዙ የለም በሚል ይሁን አላውቅም ተመልሷል። By the way ጀነራል ፊሊጶስ የመጀመሪያ ኦፕሬሽኑ ወይም በዛስ ጊዜ የነበረው የተሰጠው አንድ mission ወደዛ ነበረ። ኦነግን አጠናክሮ ወደ አዲስ አበባ መውሰድ ነው። አልተሳካም። ሀየሎም አርአያ ወይም ህወሓት አለ የሚለው ሰው ሲመጣ ግን ኦነግን ካምቦም ከወለጋም ከጅማም ደምስሶታል ማለት ነው። ሄዶ በ40 ሺዎች ማርኮ ከሀገር አስወጥቶታል ማለት ነው። So ያ የፖለቲካ የ military power ኣቸው ይሄ ነው። So ሌላኛው
እየተደማመጥን እንሂድ።
አንዴ ልጨርስ፣ እንትን ለማስያዝ ነው። እሺ፣ shape ለማድረግ ነው፣ እሰጣቸዋለሁ። የመጨረሻው በምስራቅ አፍሪካ ላይ ያላቸው dominance ነው። Whether you go to Sudan, whether you go to Ethiopia፣ በኢትዮጵያ ውስጥ በሺዎች የሚቆጠሩ የኤርትራ ደህንነቶች ዛሬም ይሰራሉ። አሁን በነበረው በትግራይ ጦርነት እንኳን አብዛኛውን specially መልሶ ማጥቃት የሚባለውን ጦርነት ከደብረ ብርሃን ማዶ ወደ ትግራይ የ TDF ን ሰራዊት በማባረር ውስጥ ትልቁን የአመራር ስራ ይሰሩ የነበሩት የኤርትራ ጀነራሎች ናቸው። ይህንን ሁሉም ሰው ያውቃል፣ ማንም አይክድም። ቀጥሎ ፋኖ ነው የተዋጋው። ፋኖ እንደ ህዝብ ተዋግቷል፣ በየሜዳው በየተራራው። Mechanized የሆነውን ትክክለኛው ውጊያ ግን ሲመሩ የነበሩት እነሱ ናቸው። ይሄው ኃይል አብይ አህመድ አሊ ወይም ብልጽግና የሚመራውን ሰራዊት፣ የትግራይ ሰራዊት በ17 ሰዓት ውስጥ defect ውስጥ ከቶታል። በ17 ሰዓት ውስጥ የአብይ የሚመራውን የመከላከያ ሰራዊት ከ communication ውጭ አድርጎ፣ ልብሱን አስወልቆ፣ ቂጡን በቀበቶ ገርፎ ወደ ኤሪትሪያ ነው ያባረረው። የኤርትራ ሰራዊት የመጣውን የብልጽግና ሰራዊት ልብስ አልብሶ አጠናክሮ ታንክ ሰጥቶ፣ by the way ጀነራል አበባው አብዛኛውን ጊዜ ይሁን ኤሪትራ ሆኖ ነበረ ወደ ሽራሮ የሚደረገውን ውጊያ ሲመራ የነበረው። አብዛኛውን እገዛውን ሲሰጡት የነበሩት የኤርትራ አመራሮች ናቸው። የብዙ የኤሪትራ የኢትዮጵያ በጊዜው የነበረው የብልጽግና ሰራዊት የሬዲዮ communication የት በ TPLF የተጠለፉትን ሰምታችኋቸው ከሆነ ብዙዎቹን ዩቲዩብ ላይ ጭኗቸዋል። አብዛኛው የኤሪትራ ኮሎኔሎች የአብይ አህመድ አሊ የብልጽግና ሰራዊት ጀነራል በሬዲዮ አንተ አትዋጋም ወይ ምናምን እያሉ፣ አንተ ህዱግ ምናምን፣ ህዱግ ማለት በኤርትራ አህያ ማለት ነው። አንተ ህዱግ ወዲ ህዱግ ተዋጋ እያሉ እያስፈራሩ የአብይን ጀነራል የኤሪትሪያ ኮሎኔሎች ነበር ህዱግ እያሉ ሲመሩት የነበረው። So በአብይም በኦህዴድ ውስጥ የፈጠረውን ሰራዊት በሉት፣ በደርግ ውስጥ የነበረውን እንደዚሁ ኦሮሞ touch ያለውን ሰራዊት በሉት፣ በኦነግ ውስጥ ያለውንም ሰራዊት በሉት፣ ሶስቱንም ህዱግ ያው በኋላ አድጌ የሚል ለኛ ለአማራ ለማነካካት ሞክረዋል። የራስ ለእነሱ የሰጧቸውን ስም።
Because አማርኛ ስለሚያወሩ ነው። አንተ ህዱግ እያሉ ሲመሯቸው የነበሩበት ነው። እና ዛሬ ላይ እንግዲህ የ military ን አወዳድረናል፣ የፖለቲካ አወዳድረናል፣ ታሪክ አወዳድረናል፣ በምስራቅ አፍሪካ ላይ ያለው influence አወዳድረናል። ምስራቅ አፍሪካ ላይ ሱዳን በሉት ሶማሊያ፣ የሶማሊያን ወታደር የሚያሰለጥነው የብርሃኑ ጁላን ሰራዊት ህዱግ እያለ ሲመራ የነበረው የኤርትራ ሰራዊት ነው። አሰልጥኖ ከአምስት ጊዜ በላይ አሰልጥኖ አምስተኛ ዙር አሁን ወደ ልኳል። ሱዳን ያለውን የሐሚቲን ቡድን ከጀርባ እየደገፈ በጦርነት ውስጥ ጠንካራ ሆኖ ከተራ militant ኃይል ወደ ምንድን ነው መንግስት መሆን ወደሚችል ኃይልነት እየቀየረ ያለው ይሄው የሻዕቢያ ኃይል ነው። አብዛኛውን ጊዜው የሚያሳልፈው እነ ሐሚቲ ይሄን ደጋሎ ነው የሚባለው፣ እነሱ እዛ ሄደው ነው። ያ ማለት እንግዲህ I think ምናምን ደጋሎ የሚባለው ሰውዬ አቅም የሌለው ተራ ሚሊሻ የነበረ ሰው ነው። ዛሬ ላይ የሱዳንን መንግስት ነቅንቆ ካርቱምን almost የጋራ ከተማ እስከ ማድረግ ችሏል። So በአጭር ጊዜ ውስጥ በ18 ወራት ጊዜ ውስጥ ይህንን ኃይል ወደ መንግስትም መነቅነቅ ማሸነፍ ወደሚችል ኃይልነት ቀይረውታል ማለት ነው። Okay፣ በተለያዩ intelligence የ military አመራር ነው የሰበሩት። So ወደ የመንም ብንሄድ የመን ላይ በሚደረጉ የእርስ በርስ ጦርነቶች ውስጥ ምንም ቢሆን ትልልቆቹን ውጊያዎች ላይ እነዚህ የኤርትራ መኮንኖችና ሰራዊቶች ብሎም ሰራዊቱ ሄዶ እንትን ምንድን ነው ይሄ ውጤት አስጠባቂ የሚባል አለ አይደለ? ይሄ እንዳሁን እነ ክርስቲያኖ ሮናልዶ እነ ሊዮኔል ሜሲ ምናምን እነሱ የአንድን ቡድን game changer የሚባሉ ተጫዋቾች ናቸውና እንደዚህ በየቦታው እንደ ጨው እየሄዱ ብዙዎቹን አፍሪካ ውስጥ የሚደረጉ ጦርነቶች ላይ የበላይነት አላቸው። ፖለቲካም እንደዚሁ አስቡት። ሶቪየትን ይሄ እንደ Far East የሚባለውን የራሻ side ሆነው በአሜሪካም በሌላውም ሀገር የሚደገፉትን ሀገራት ሳይቀር challenge የማድረግ አቅም አላቸው ማለት ነው። So እንደዚህ አይነት position ላይ ያለ ማህበረሰብ ነው። ስለዚህ አሁን ከታሪክ አንጻር፣ ከፖለቲካ አንጻር ከምን ስናይ በመጠኑም ቢሆን ወይም በተሻለ መልኩ አንጸባራቂ ሆኖ የምናገኘው ይሄንን የኤርትራው ማህበረሰብ ነው። ይሄን ስል side አድርጌ ምናምን አይደለም። By the way, I don't have any issues with the Oromos. I love the Oromos, I love the Eritreans. I don't have issues። ነገር ግን ትንሽም ቢሆን ትንሽ አንብቤ ያለው ትንሽ information understand አደርጋለሁ። ትንሽ analyze የማድረግ አቅም አለ ብያለሁ። በጣም ትንሽ ከሰው ብዙ ባልተሻለ ማለት ነው። Okay፣ ባለችኝ እውቀት ግን ሳወዳድረው I cannot lie. You go to ChatGPT, you go to DeepSeek ወይ DeepThink ም ሄዳችሁ put these two nations ወይም ማንነቶች and ask it to compete፣ ከህዝብ ቁጥር ውጪ የሚበልጥበትን ነገር አታገኙትም። እና በዚህ ልክ አለው። Even ኢኮኖሚ generate በማድረግ በዲያስፖራ ኢኮኖሚ generate ያደርጋሉ። Locally, by the way, የኤሪትሪያ total ኢኮኖሚ ወደ 19 20 ቢሊዮን ዶላር ነው። Okay፣ ወደ ኦሮሚያ ማህበረሰብ የፈጠረውን ኢኮኖሚ check ብናደርገው ከኤሪትሪያ ጋር አይገናኝም። ባላቸው የ networking፣ የንግድ ማህበረሰብ፣ የተማረ ኃይል ምናምን ብታጋጥሟቸው 5ቱ ሚሊዮን የኤርትራ ህዝብ ከ30 እና 40 ሚሊዮን የኦሮሞ ህዝብ ጋር ስታወዳድሩት excel አድርጎ ይገኛል ማለት ነው። ይሄ ኃጢአት አይደለም ማለት reality ው ማስቀመጥ። አሁን እኛ ኢትዮጵያ ከአሜሪካኖች ጋር ስንወዳደር ይበልጡናል። በቃ በሁሉም ከታሪክ ውጭ በሁሉም ይበልጡናል። You need to accept that it's reality. So ሁለቱ ማህበረሰቦችን ስናወዳደር ኤሪትሪያው የተሻለ position ላይ እናገኘዋለን ማለት ነው። This is it። እንግዲህ ያለኝ analysis እንደ መሀል ቤት ሆኜ ነው፣ ከማንም side ሳላደርግ ያስቀመጥኩት ነው። አላደረኩም። Reality ን ያወራሁት እንግዲህ በዚህ ልክ ይታይ ማለት ነው። Thank you.
እንዳትወጣ እንግዲህ ስማ፣ እኛ ስናወራ መስማት አለብን።
ጫልቱ go
አማራ ኪላ አንድ correction በእናትህ ከእኔ አንድ I just have one correction.
አንድ አንድ አንዴ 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 ጫልቱ ትቀጥልና ከዛ ወደ አንቺ እመጣለሁ። ጫልቱ go።
ሀያ ኪላ የት ሄደና እንጂ እንዴ mute አድርጎ መሄድ ለመኪና ሰዓት።
አለ አለ አለ።
እሺ ያ ጋላ ያልከው በኦሮምኛ ምን ጋላ ማለት ግመል ነው በኦሮምኛ ማለት ነው።
አለ።
ገላ ደግሞ እንግባ ነው። ትርጉሙን ካወቅ እንግዲህ አንተ ያው ትንሽ እውቀት dangerous ናት ይባላል። አንዳንድ ሰዎች they are so fool they only know what they read የሚባል ነገር አለ እና
ጫልቱ ከይቅርታ ጋር ስላቋረጥኩሽ በጣም ይቅርታ። ጌልቃዮ የሚባለው ቦታ ላይ የመስራት እድል ኖሮኝ አንድ ወር ምናምን ተቀምጬ ሰዎቹ እዛ ነው የነገሩኝ።
እሱን
እዛው ሶማሌዎቹ ነው የነገሩኝ።
አይ እኔ ደግሞ እንደ ኦሮሞ እየነገርኩ ነው። ሶማሌውን አላውቅም፣ እንደ ኦሮሞ እየነገርኩ ነው። I'm ኦሮሞ ሰው ስለ ኦሮሞ እየተወራ ስለ ልንገርህ። ከዛ ምንድን ነው ያልከው? I mean ስለ ኦነግም ማውራት ፈለክ you said እንደዚህ እንደዚህ ማድረግ አልቻሉም፣ እንደዚህ እንደዚህ ይኸውልህ እኛ high school እያላችሁ ታስታውሱ እንደሆነ ምን አሁን ለምሳሌ በጣም ትናንሽ ሴቶች ምን ይላሉ መሰለኝ፣ የኔ ቂጥ ከአንቺ ቂጥ ይበልጣል። ወንዶች ደግሞ my dick is better than your dick ምናምን ነገር when you are so small። ኦሮሞ ከማንም ጋር ውድድር ላይ አይደለም። We are indigenous people፣ ከራሳችን ነው ውድድራችን። ታሪክ የምንሰራው በዓለም ላይ በሰራነው ታሪክ ራሱ ማየት ትችላለህ። አብዲሳ አጋ tell me አንድ ኢትዮጵያዊ አብዲሳ አጋን ያህል ታሪክ የሰራ፣ የአበበ ቢቂላን። We are not competition with anyone but ourself። የኤርትራ ህዝብ የራሱ ታሪክ አለው። ታሪካችን ብሎ ካሉ ያንን ታሪክ እንቀበልላቸዋል። እንደ ኤርትራ ስም አናወጣላቸውም። ኤርትራዊ ነን ብሎ በሚሉት ነገር ተቀብለን respect them, move forward. We are not in competition አይደለም ከኤርትራ፣ ከማንኛውም ጋር compete አናደርግም። እኛ ከአማራ ጋርም እኛ as ኦሮሞ people we go forward with our own history። ታሪክ አላቸው እንዲህ ናቸው የምታወራው ታሪክ religion የመጣው Abrahamic religion ከየት ነው? ከ Middle East ነው የጀመረው ሁለቱም፣ Christianity ም ሙስሊምም። የኦሮሞ ህዝብ ደግሞ ከዛ የተሻለ አለው። ብዙ ተመልካች ስላላችሁ እናንተ ቤቱ ላይ እየመጣ የኦሮሞ ህዝብ ደግሞ ዋቄፈና የሚባል we are indigenous people፣ ድርጊታችን ይናገራል። እኛ we are fucking indigenous people። ለዓለም የምናበረክተው የገዳ system የሚባል አለ። ዋቄፈና የሚባል እምነት ና ሃይማኖት ከሃይማኖት በፊት የነበረ፣ ከዛ በኋላ ሃይማኖት ራሱ የተቀረጸው። እኛ ከ western የመጣ ነገር የተቀበልን ህዝቦች አይደለንም። የመግደል አባዜም የለም። We believe when people say እኛ እግዚአብሔር እናውቃለን ስንል okay welcome ብለን ነው የምንቀበላቸው። Because እንዲህ እንዲህ ነው፣ okay, we accept you as person, we don't give you name። አንዳንድ ሰዎች አሉ በየቦታ ለእያንዳንዱ ስም የሰጡ። እያንዳንዱ ምን አልክ አሁን ሀዲጊ የሚለውን ሀዲጊ ነው አህያ የሚለውን እነሱ ነው ያላቸው የአብይም ነው I don't care ቢሉ ግን that's not what he said። ሀዲጊ የተባለው የማን ህዝብ እንደሆነ በጆሯችን ሰምተናል። ሸሽቴ የት ልትገባ እንደሆነ አላውቅም። ውሸት ደግሞ ዛሬ ብትዋሸው ነገ አማራ መጥቶ አንገትህን ያንቃል፣ አታመልጥም። ስለ ኢትዮጵያ history እና ስለ ኦሮሞ history የምትለው አይተህ ከሆነ Native Indians ታሪካቸው አልተጻፈም ውጭ ሀገር። የነጮች ግን የእኛ ታሪክ ብሎ ዶናልድ ትራምፕ ነገ ትናንት ሲያወራ አይተሃል። ሌቦች ምን ያደርጋሉ መሰለህ? ይመጡና ይወሩና የእኛ ነው ይላሉ፣ ይጽፋሉ። ለምን እኔ ቤቴ ውስጥ የጫልቱ ሳህን ብዬ አልጽፍም። የጫልቱ ቲቪ፣ የጫልቱ መሶብ አልልም። Because I fucking own የጫልቱ ቤት ብዬ ላልጽፍም። ሌባ ግን ይመጣና ይህንን ብሎ mark ያደርግበታል። Even እኮ አይተህ ከሆነ mark አድርጎ እኮ ነው የሚሄዱ ሌቦች የሆነ ቦታ ሊዘርፉ ምልክት እንዳይጠፋባቸው። Why የሌባና የወራሪ ምልክት። ኦሮሞ የወራሪነት ምልክት የለውም፣ የሰፋሪነት ምልክት የለውም። በዛም አቅም ልንለካ አይገባም። ስለ ኦሮሞ ደግሞ እናንተ ሊጨንቃችሁ አይገባም። ስለ አብይ የፈለግከው ማለት ትችላለህ። Because አብይ system ነው። System ኡን ያንን system እኔም አልደግፈውም። I'm against it, but እኔ ሄጄ ከማንም ጋር ራሴን compare አላደርግም። እኔ ልንገር፣ even ሉሲ የት ነው ያለችው? አፋር። እስቲ tell me one thing indigenous people ያለው ምልክት እናንተ ያላችሁ ኢትዮጵያ ውስጥ ከኦሮሞና ከወላይታ ከሰሜን ከደቡብ ካለው ውጭ አንድ ነገር ንገረኝ። አሁን አብይ ጭንቅላቱ ላይ ያደረገው ነገር ምንድን ነው? የ fertility ድሮ Nubians native እስከ ዛሬ ድረስ even እንትኑ እስካሁን ድረስ እያጠኑ ያሉት ነጮች ማለት ነው። እንዴት እንደተሰራ የማያውቁት ይሄ ፒራሚዱ ምኑ እንደ አብይ አናቱ ላይ ያደረገውን አይነት አሁን ያደረጋችሁለት ነው። አብይ አድርጎት አይደለም፣ እሱን አድርጎ ነው የሚኖሩት። You don't know that. You need to do more research። አንተ የምታውቃት እዚች ጋ የተነገረችን ተረት ተረት ነው። ታሪክ ደግሞ ድሮ አፍሪካኖች በአፋቸው ነበር የሚያስ I'm her story ነው የሚለው። እንደውም እኔ የራሴ ታሪክ እኔ I'm history of ኦሮሞ, I can tell you that። ወደኋላ ሂድ። እኛ በነጮች አይደለም የምንመራው። እኛ ነጭ አሁን አሜሪካ መጥቶ የኔ ሀገር ነው እያለ ነው። That's not your country ለ native Indian ኦች እየነገረ ነው። That's what you trying to tell ኦሮሞ። መሬቱ ራሱ እኮ ይናገራል። አማራ ክልል ሄደ እኮ መሬቱ ይናገራል እኮ፣ የኦሮሞ ስም እኮ አለው። ስለ ይሄ እቃ እቃ የምትሉት እናንተ fertility ድሮ celebrate ይደረግ ነበር። Go research more. Even Nubians ኦች የድሮ ሰዎች አረብና ነጭ መጥቶ ከመውረሩ በፊት፣ አረብ Egypt ን ከመውረራቸው በፊት፣ አሁን Egypt በአረብ ነው የተወረረችው። Native ኦቹ የሉም፣ Nubian ኦቹ ይሄን ነገር ያደረጉ ነበር። Fertility ነው ይሄ። Even አክሱም ላይ ያለው እኮ የወንድ ዕቃ እኮ ነው። ባለፈው አብይ ያደሰው የት ነው? ጎንደር አካባቢ መስታወቱ ላይ ያለውን ይኸው የወንድ ዕቃ እኮ ነው ያለው መስታወቱ ላይ ያለው ቅርጽ። እናንተ just you trying to dehumanize ኦሮሞ። It's not gonna work. People are aware። ተስማምተን ያለውን እንትን ብለን አብረን እንሂድ አንድ ነገር ነው። ግን በውሸት ታሪክ አንተ መጽሐፍ አምጥተህ ማን የጻፈው መጽሐፉን? እኔ ዛሬ ስለ ኦሮሞ ብጽፍ እኮ አሪፍ አሪጌ ኦሮሞ እግዚአብሔር ነው ብዬ ልጽፍ እችላለሁኝ። ያንን መጽሐፍ justify ነገር ለኢትዮጵያ ወስደ ኦ ጫልቱ እኮ ከ20 ዓመት በኋላ ወስደ እኔ በቃ ወይ ከ50 ዓመት በኋላ ጫልቱ እኮ እንዲህ እንዲህ ብላ ጽፋለች፣ she was a doctor፣ ስለዚህ ዶክተር ነኝ እያልኳለሁ ብሆን ማለት ነው። She was a professor፣ ስለዚህ እንዲህ እንዲህ ነው። You need to accept those people as we are። ኦሮሞ ደግሞ 50 እና ከዛ በላይ ሚሊዮን ነው። የሚያሳፍር ነው። እውነትህን ነው። እንደ ብዛታችን እንደዚህ መሆን አልነበረብንም። ለ60 ዓመት ወይ ለ70 ዓመት ኦነግ ታገለ የምትለው ደግሞ ሌላውን ይኸውልህ ወርውረ ለመጣል ነው የምትለው። ኤርትራ ትግራይ ትገንጠል ስትባል ትሂድ እያላችሁ አልነበር ስትጮህ የነበረው? ኦሮሞንማ እንዴት ትለቁታላችሁ? ሁሉም እኮ ኦሮሞ ላይ እንደዚህ እንደ ጅብ እንደዚህ ያለው ኦሮሚያ ላይ ነው የሚበላ ያለው ሁሉ ነገር። ውሃ ኦሮሚያ ነው። አምቦ ውሃ የት ነው ያለው? ቡና የት ነው ያለው? ቅቤ የት ነው? ወርቁ ከየት ነው የሚመጣው? ውሃው ከየት ነው የሚመጣው? ኦሮሚያ። ሁሉም እኮ ምን አሁን ይሄ የኢኮኖሚ ጦርነት ነው ኦሮሚያ ላይ የተነሳው። ሁሉም survive ለማድረግ ከኦሮሚያ ወጣ ሲባል ኡ ይላል። ኤርትራ ስትገነጠል ይገንጠል ያለው ማን ነው? Even ኤርትራ የኤርትራኖችን ስሰድብ የነበረው ባንዳ እያለ ኦሮሞ ነው እንዴ? ኢትዮጵያ የኢትዮጵያ ባንዲራ ተቆረጠች ብሎ ኢትዮጵያ አንድ ላይ አጣብቆ እኔ I never met any single ኦሮሞ ኢትዮጵያችን ናት ብሎ የተገነጠለችውን ኤርትራ አጣብቆ እዛ ላይ ኡኡ ሲል ሲሳደብ አላየሁም። እኔ ይሄ የውሸት ነው። ዛሬ እኔ ፋኖና ደግሞ የኤርትራን
Mic ሽ off ነው።
I don't know where you get that from. Good luck with that. ግን let's focus on ourselves. አንተም ራስ ላይ focus፣ እኔም ራሳችን ላይ focus እናርግና there's no way to defeat ኦሮሞ people። ተስማምተን አንድ ላይ እንሂድ። ለምን ሰው ይሞታል? አሁን እኔ ኦሮሞ defeat ይደረጋል ብዬ አይደለም። ሰው እንዳያልቅብን እንደ ዝንጀሮ ከምንባላ ነጮች ሲጣሉ አየህ በቃልና በእንትና በዲፕሎማሲ ተስማምተው ወደ ቤት እንሂድ በሚለው ነው እንጂ ኦሮሞ ማሸነፍ እንደማይቻል ታውቁታላችሁ። በውሸት ታሪክም ከሶማሌ ጋር ብታጣሉት ከ TPLF ጋር እናጣለዋለን፣ በዚህ እናስወጋለን፣ በዚህ አይሆንም። እና let's focus on ourself። አማራ ኪላና ራሳችን ላይ focus አድርጉ። ስለ ኦሮሞ ብዙ ማውራታችሁ ለእኛ ይጠቅመናል። እኔ አሁን ሰው አይሰማኝም እንደናንተ 501,000 ስለማይሰማኝ እዚህ መጥቼ ከእናንተ ጋር እንዲህ ሳወራ ጥሩ ነው። እና በ false propaganda ኦሮሞን አታሸንፉትም። ኦሮሞን ማሸማቀቅ ዕቃ ይቆርጣል። ተረዱ። ማወቅ ከፈለጋችሁ እኛ እናስረዳችሁ። የኦሮሞ ልጆች በአያቶቻችን በአባቶቻችን ተመክረን በእናንተ ታሪክ ሳይሆን በራሳችን ታሪክ የጫልቱን ታሪክ ጫልቱ ናት እንጂ የምትነግርህ ጫልቱ ቁመቷ እኮ የረዘመው በቆሎ ላይ ቆሟ ነው ልትለኝ
ታሪኩን ንገሪን ጫልቱ።
ስለምን ልንገርህ? የምን ታሪክ ልንገርህ?
አሁን አባቴ ነገረኝ አያቴ የምትይውን እስኪ አንድ የ600 የ700 ዓመት ታሪክ ንገሪኝ እስኪ።
እኛ ከዛ በላይ ነን። 600 700 ዓመት ሳይሆን ሰባት
እሺ ችግር የለም። አንቺ የምታውቂያትን ታሪክ ቢያንስ የ200 ዓመት ታሪክ ንገሪኝ።
Okay። አሁን ሃይማኖት ኢትዮጵያ የገባው በስንት ዓመተ ምህረት ነው?
ጠይቂ ንገሪኝ እኮ ነው ያልኩት።
No, I'm just telling you ሃይማኖት
ታሪክሽና can you narrate your history?
እሺ ታሪኬን እኮ ነገርኩህ።
ንገሪኝ። ዝም ብሎ አዎ።
የኦሮሞ ህዝብ indigenous people የዛ ሀገር የዛ እያንዳንዱ
የ200 ዓመት እሺ፣ የ100 ዓመት የሆነ ምረጭና ደስ ካለሽ ፍሬ አድርገሽ
ለምንድን ነው የምመርጠው? I'm telling you የዛሬ 100 ዓመት ዛሬ 200 ዓመት እንደ ሌባ እኮ እየጻፍኩኝ እኔ ባንክ ወስጄ 100 ዶላር 200 ዶላር ሰጥቻለሁ ብዬ የምከራከረው No, we have his no ስለሌለ ነዋ።
የለም ነው የምትይኝ? የለም።
አማራ ክልል እንዳለ መሬቱ እንዳለ የኦሮሞ ስም ነው።
ካለ ንገሪኛ። ካለ በዚህ ጊዜ እንዲያርገን በዚህ ጊዜ እንዲያርገን ይሄን
እኔ ልንገርህ።
ትቀጥል። ቆይ አንዴ ትጨርስ፣ አንዴ ትጨርስ።
ልጨርስለት ቆይ ልጨርስለት ቆይ። አንተ ማለት ነው የአንተ ታሪክ ወረቀት ላይ የጻፍከው ታሪክ የውሸት ስትፈልግ ማለት ነው። ሳባ ከሰለሞን ወልዳለች ትላለህ። ከመሃኑ ሰውዬው ማስወለድ ራሱ አይችልም፣ ማስወለድ ራሱ አይችልም። የእናንተን የተረተረት ታሪክ ጋር እኔ ላወራ አልችልም። እኔ የምነግርህ ዓለም ላይ indigenous people የሚባሉ ሰዎች የሰውን ሃይማኖት ያልተቀበሉ የራሳቸው የሆነ የራሳቸው system ገዳ system የሚባል በምንም መልኩ ዓለምን የሚያሸንፍ the only way እሱ ጋር compare የምታደርገው Tao Te Ching የሚባለው way of life የሚለው ከእሱ ጋር ብቻ የሚመሳሰል ገዳ system የሚባል አለ። የ indigenous የአፍሪካኖች ማለት ነው ታሪካችን። ጣሊያንን አንተ የምታውቃት እንግዲህ ጣሊያን አድዋ አድዋ የምትለው ማለት ነው ኦሮሞ ነው ገርፎ ያባረረው። ኢትዮጵያ የምትታወቅበት ሩጫ መሬት ላይ ያለውን እኔ ታሪክ ባንታ ሩጫ አበበ ቢቂላ የሚባል ነው የአፍሪካን ህዝብ የኢትዮጵያን not only የአፍሪካን ህዝብ የኢትዮጵያን ህዝብ የአፍሪካን ህዝብ ያሳየው ዓለም ላይ ማለት ነው። አንተ መሬት ለመቀማት መጥተህ ያደረግከው ነገር it's not gonna work። እኛ የዓለም ህዝቦችን ኬንያን ብትለኝ ወደ ኡጋንዳ ምጂ ብትለኝ because we are alpha እና ኦሜጋ። ሉሲ ኦሮሞ ናት። አፋር with Cushitic she's ኦሮሞ። እኛ አልፋና ኦሜጋ ነን። ስለዚህ መሬቱ እኮ ይናገራል። የኦሮሞን አፍ ሸብባችሁ ለ100 ዓመት እጁን ተቆርጦ ምን ተብሎ ምንድን ነው መሬቱ ይናገራል። ወሎ ላይ ሂድ መሬቱ ይናገራል። ጎንደር ላይ ራሱ መሬቱ አለ። ብሻን አምቦ የሚባል እኮ አለ ጎንደር ላይ። ጎጃም ላይ ሂድ፣ ኢትዮጵያ ላይ እንዳለ መሬቱ ተናገረ። ህዝቡን ስጨፈጭፉ መሬቱ ተናገረ። ስለዚህ አሁን ለምሳሌ አሜሪካን ሀገር ቴክሳስ እና አሪዞና ካሊፎርኒያ ብትሄድ የ Mexican ስም ነው።
የሜክሲካኖች ነበረ መሬቱ። ሳን ሆዜ፣ ሳንዲዬጎ፣ ሎስ አንጀለስ ስትል የምንድን ነው? እንግሊዝኛ አይደለም። It's fucking Spanish because Spanish ኦች ስለነበረ ተዋግቶ ስለወሰዱ ዛሬ አሜሪካኖች ሆኗል። ልትክድ አትችልም። መሬቱ ይናገራል። የኦሮሞም እንደዛ ነው። ኦሮሞን ማወቅ ስለፈለግ ስለ ኦሮሞ አውራ እንጂ ኦሮሞን አታሸንፉትም። ስለ at the end of ኦሮሞ ወይንስ ኤርትራ የበለጠ ታሪክ ያለው ያልከው፣ እኛ ከማንም ጋር competition፣ የኤርትራ ታሪክ ለኤርትራኖች ነው። እኛ ከነሱ ጋር competition ላይ አይደለንም። ይመቻቸው፣ የራሳቸውን ይጻፉ። እኛ ከማንም ጋር የራሳችን ታሪክ አለን። እኛ ከማንም ዓለም የሌለው ገዳ system እና ዋቄፈና የሚባል spirituality ሃይማኖት የመጣው በ slavery መልክ ነው። ከሱ በፊት እሱ ካለ አምጣና የኔ እንዲህ ነው ያንተ እንደሆነ እንባባል እንችላለን። ምስራቅ አፍሪካ ላይ ቀድሞ የመጣው ህዝብ ማን ነው? የኤርትራ ህዝብ ነው ወይንስ የኦሮሞ ህዝብ? እሱን እንግዲህ መሬቱን ጠይቀው። እኔ የኤርትራኖችን ታሪክ ስለማላቅ ኤርትራኖች የራሳቸው አገር ሆኖ ነው የማውቃቸው። I don't know if they have that። እነሱ መጥቶ ሊያወሩ ሊነግሩኝ ይችላሉ። I'm willing to listen፣ ከአንተ ሳይሆን ከእነሱ ማለት ነው። መሬቱ ይናገራል። እንግዲህ እኔ የኦሮሚያ ክልል ውስጥ በትግረኛ ወይ በኤርትረኛ የተጻፈ ስም ስለማላቅ I don't think they were before us, my opinion ማለት ነው፣ ባለኝ fact ማለት ነው። ሻዕቢያ ኦነግ ቀድሞ እንዴት ሀገር ሊሆን ቻለ? Because ኤርትራን እናንተ እንድትገነጥል ትፈልጉ ነው። Even ትግራይ ዛሬ እንድትገነጥል ትፈልጋለች፣ ምንም benefit ስለማያደርግላችሁ። Even ኦርቶዶክስ ኦሮሞ በራሴ ቋንቋ እንትስል አይቻልም፣ ሲኖዶስ ሊገነጠሉ ብላችሁ ዋላችሁ። ለምን? ጥቅም ከኦሮሚያ ክልል ስለሆነ የሚመጣው። የኦሮሚያ መሬት ለእናንተ ቧንቧ የደም ይሄ ትልቁ ቧንቧ የደማችን እንትና ኢየሱስ እንደሚቆረጥ ስለምታውቁ ኦሮሚያን መንካት፣ ከኦሮሚያ ከተገነጠለች ሞታችሁ ማለት ነው። ሁሉም ማለት ነው። ሁሉም ኦሮሚያን ለመዝረፍ ነው። ፍንፍኔ ላይ መጥቶ የኔ ነው የሚለው ሁሉም ኦሮሚያን ላይ መጥቶ ኡላውዝን ወርቁ ከየት ይመጣል? ቡናው ከየት ይመጣል? ቅቤው፣ ወተቱ ከየትም ስለማይመጣ ኢትዮጵያ ውስጥ ኤክስፖርት የሚደረገውን ነገር ንገረኝ እስቲ። ከአስከፈ ወርቁም አልከው፣ አምቦ ውሃ አልከው፣ mineral water፣ ቅቤ፣ ስጋው ከየት ነው የሚመጣው? ከየትም። It's only in ኦሮሚያ። ስለዚህ ይሄ የ survival mode ነው፣ ይገባናል። ሁሉም ለሁላችን ይበቃናል። ከኛ ጋር መሆን ትችላላችሁ። ግን ኦሮሞን አጥፍቼ እኖራለሁ ማለት ግን እንደማይሆን እወቁ። ኦሮሞ ላይ ብታዘምቱ በኤርትራም በትግሬም በሶማሌም አታሸንፉንም። We are መሬቱ ራሱ አይከዳንም። መሬቱ ራሱ ይታገላችኋል። ላለሁኝ አመሰግናለሁኝ።
ልጨምርላት ትንሽ።
አኪላ አለ።
ልጨምር። አይ።
ቆይ እንደ ኤርትራውያኖች ደግሞ ያውሯ የእነሱም ታሪክ አለ እንዴ? ያውሯ የእነሱም ታሪክ አለ እንዴ? አንድ ክስ አንድ
ቆይ አኪላ፣ እኔ በእናትህ አንድ ብቻ 1 minute ስጠኝ በእናትህ።
Okay ፐርል፣ ምንድን ነው ጥያቄሽ?
አጼ thank you ስላስገባኸኝ መጀመሪያ በጣም I appreciate።
አይ Story variety ቢሆን እንዲኖረው
አማራ አኪላ፣ no, እኔ አንድ
አንዴ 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 አንዴ
ኤርትራኖችን
አንድ ጊዜ
አንዴ ፐርል፣ አንዴ አንዴ ቆይ ፐርል ቆይ፣ sorry, sorry፣ ይቅርታ።
ብታስገባን አሪፍ ነው። እሺ።
By the way ከአንቺ በፊት ነው ኤሪ የመጣው። ኤሪ go ahead።
Okay፣ so በጣም አሪፍ አሪፍ ውይይት ነው። ሁላችንም እዚህ ጋር ስናወራ የነበረው አማራ አኪለ በጣም ነው የማመሰግንህ። አጼ ዘርዓ ያዕቆብ እንደዚህ የተለያዩ የፖለቲካ እይታ ያላቸውን ሰዎች አምጥታችሁ ሀሳባቸውን እንዲያፈሱ ማድረጓችሁ ጥሩ ነው። ምክንያቱ የሁለት side story ነው ተገቢነት ያለው እና መጀመሪያ ለዛ ማመስገን እፈልጋለሁ። እኔ ግን መጀመሪያ የምለው በሁለተኛው ጥያቄ ነው የምጀምረው። ምናልባት የሁለተኛው ጥያቄ ወደ አንደኛው እና ወደ ሶስተኛው ጥያቄ ስለሚወስደን ማለት ነው። I think የሁለተኛው ጥያቄ የመጣ የሚለው ቃል የትኛው ማህበረሰብ ነው መጀመሪያ የመጣው የሚለው ቃል ምናልባት ገላጭም አይደለም ብዬ አስባለሁ። የኤርትራ ማህበረሰብ እዛ አካባቢ ውስጥ ነዋሪ ብቻ ሳይሆን indigenous ነው፣ native ነው። ምናልባት በተለያዩ እዛ ውስጥ በነበሩ kingdom ውስጥ፣ empire ውስጥ፣ dynasty ውስጥ ቅድም እንደተገለጹት ማለት ነው ዳመት፣ አክሱም empire ውስጥ፣ ከዛም አልፎ ዛግዌና Solomonic dynasty ውስጥ በጣም ትልቅ actor ኦች የነበሩ ማህበረሰቦች እነዚህ ማህበረሰቦች ናቸው። By the way ኤርትራ ውስጥ ዘጠኝ ብሔር ብሔረሰብ አለ። ግን የሚገርመው ነገር ዘጠኙም ብሔር ብሔረሰቦች native ኦች ናቸው። ይህ የራሳቸውን መንገድ የራሳቸውን አካሄድ ለዛ ስልጣኔ ለዛ dynasty የራሳቸውን ተራ አድርገዋል እና ሁሉም indigenous ናቸው ለማለት እወዳለሁ። የ social እና የ social political economical aspect ኡ ደግሞ ያው በ coastline ውስጥ ስለምንገኝ advantage ነበረ to be honest። የትልቁ የ economical activity ዎች የሚካሄዱት በንግድ ሴክተር ውስጥ ስለነበር በዛ ውስጥ ደግሞ active የሆኑ participant ኦች የነበሩ እነዚህ ማህበረሰቦች ናቸው።
ያው economically high ስትሆን ብዙ ጊዜ ወደ ፖለቲካዊ ሀያልነትም ይወስድሃል። ከዛም አልፎ እሱም high ሲሆን የ social integrity ም ራሱን የቻለ ይፈጥራል ማለት ነው። ግን ከዛ በፊት በተለያዩ መንገዶችን የኤርትራን ማህበረሰብ መግለጽ እንችላለን። ለምሳሌ historically ከመጣን መጀመሪያ ከአፍሪካ ውስጥ የምስልምናን የክርስትናን both of them እነዚህ major የሚባሉት ሃይማኖቶችን የተቀበለው ማህበረሰብ የኤርትራ ማህበረሰብ ነው። በዛ አካባቢ ነው የሙስሊምም የክርስትናውም እምነት የገባው በዚህ coast line ኑ ደረጃ ነው ማለት ነው። እና በዛም ትልቁም እና የተዋሃደ የማህበራዊ ስልጣኔ እንደነበረን ማየትና መገንዘብ እንችላለን ማለት ነው። ከዛ በኋላ ግን latest ከሚባሉ ታሪካዊ እይታዎችን ደግሞ መምጣት እንችላለን፣ ከ colonization ጀምሮ ማለት ነው። የጣሊያን colony ኤርትራ ውስጥ ሲመጣ የራሱን I mean እንደ ገዢ ኃይል ላትቀበለው ትችላለህ። But economically ግን እና የማህበረሰባዊ የስልጣኔ ልውውጥ እንዲኖረን አድርጓል። ከዛ በዛ በፊት specially በ Roman Empire ውስጥ በኤሮፓ ውስጥ የነበረው የበላይነትን እናውቀዋለን። ያ ሁሉ መጥቶ ኤርትራ ውስጥ ነው የሆነው። By the way የጣሊያን ግዛቶች በነበሩ ትልቁ hub የሚባለው የኤርትራ ግዛት ነበር እና ትልቅ development ኦች ማካተት ግድ ይልበት እንደነበር፣ በጣም በዛን ጊዜ አፍሪካ ውስጥ ያልነበሩ ኤሮፓ ውስጥ ብቻ የሚገኙ የተለያዩ ኢንዱስትሪዎች እንደተቋቋሙ፣ ፋብሪካዎች እንደተቋቋሙ መገንዘብ እንችላለን። እና ለኤርትራው ማህበረሰብ ትልቅ transformation ነበር ማለት ነው፣ economical transformation። በዚህ መንገድ ማየትና መገንዘብ እንችላለን። ከዛ በኋላ የአገዛዝ አካሄዱም ይሄም socially እንዴት impact እንደሆነ ለመግለጽ ፈልጌ ነው። ያው ገዢ እስከሆንክ ድረስ መጨቆን አለ፣ መበደል አለ። ኤርትራዊ ሀገራዊ ስሜትን ፈጥሯል። የኤርትራ nationalism ከዛ ጀምሮ ነው እየተኮሰኮሰ የመጣው ማለት ነው። ትለያለህ። By the way ብዙ ጊዜ ሰዎች የማያወሩበት segregation ውስጥ ነበሩ። ይሄ divide and conquer የሚባለው አካሄድ በእኛ ላይ በጣም በጣም ብዙ ጊዜ ብዙ ዓመቶችን ተዘምቶበታል። ስለዚህ ይሄ ትልቁን የኤርትራዊ ሀገራዊ ስሜት የተገነባበት አንዱ የታሪክ ሂደት ውስጥ ይሄ ነው ማለት ይቻላል። ከዛ ከሁለተኛ ዓለም ጦርነት በኋላ ተነሳ። ከዛ በኋላ የተፈረድን ፌዴሬሽን ውስጥ እንድንገባ ያው ኃይለስላሴ የመጣበት አካሄድ by the way እዚህ ጋር የተሳሳተ አመለካከት አለው ማህበረሰቡ፣ specially የኢትዮጵያ ወንድሞቻችን። ኃይለስላሴ ሲመጣ ትልቅ አገር ነው። By the way በዛን ጊዜ አስመራ ፒኮሎ ሮማ ነበር የምትባለው፣ ትንሿ ሮማ ማለት ነው። በአፍሪካ ውስጥ በጣም ብልጽግናና በጣም economically developed city እንደነበረች በዚህ አጋጣሚ
ልጠይቅ እስቲ ኤሪ፣ በዚሁ ይሰማል ኤሪ፣ አንድ ጥያቄ አለ።
ይሰማል። እሺ።
አሁን በምትለው አንተ ዳማት ላይ እኛ ነበርን ነው የምትለው እና እዛ ላይ አሁን ለምሳሌ የኦሮሞ ማህበረሰብ የት ነበር የዘን ጊዜ ነበር?
አዎ፣ ወደ በኋላ እመጣለሁ። Comparison ስለሆነ መጨረሻ ላይ ለማለት ስለፈለግኩ ነው።
Okay.
የታሪክ ሂደቱን ለመረዳት ነው። At least አሁን ከዚህ መውሰድ ያለባችሁ የታሪክ ክስተቱን ነው፣ historical event ኡን ነው እንጂ political implication ኑን በኋላ በሁለተኛ ነው በሶስተኛው ጥያቄዎች አካትተዋል። ከዛ በዚህ አይነት መንገድ historically ምን እንትን እንዲኖረን ነው። ከዛ ደግሞ ያው የ30 ዓመት ጦርነቱን ታይታላችሁ። ከዛ ኤርትራ የምትባለው ደግሞ ትልቅ nation state ተፈጠረች ማለት ነው። እዚህ ጋር አሁን እንደ ኤርትራ ብናየው ዓመተ ምሕረቱን መግለጽ እንችላለን። እንደ አንድ ሲቪል የሆነ ማህበረሰብ ግን አመጣጡ indigenous እና native እንደሆነ መረዳት እንችላለን ደግሞ ማለት ነው። ስለዚህ የታሪክ አመጣጣችን ብዙ ነው፣ ረጅም ነው፣ indigenous ነው፣ የመጣን አይደለንም፣ የነበርን ነን። እዚህ ጋር ጥያቄውን ለማስተካከል በተለያዩ የተካሄዱ የ civilization ኖች ማዕከሎች ተካተን የራሳችን ተራ ነበረን፣ አበርክተናል።
Yeah, so ይሄ ማህበረሰብ ይሄ ይመስላል ማለት ነው። የኦሮሞ ማህበረሰብ at least እኔ ብዙም ስለ ኦሮሞ ማህበረሰብ እንደዚህ ነው እንደዚህ ነው ማለት መግለጽ አልፈልግም። የኦሮሞ ማህበረሰብ እኔ እንደማውቀው ወይ ደግሞ እንደተገነዘብኩት፣ ከተሳሳትኩ አረሙኝ፣ እዛ አካባቢ ውስጥ ከ500-600 ዓመት ያለፈ የታሪክ ሂደት የለውም የሚባሎች ሰምቻለሁ። አሁን እዚህ ጋር ማለት ምንድን ነው? የኦሮሞ ማህበረሰብ ከዛ በፊት ነው የሚል የመጽሐፍ source ካለ እኔ ለመቀበል ዝግጁ ነኝ። በዚህ አጋጣሚ ትልቅ ማህበረሰብ ነው። የራሱን የፖለቲካና የዲሞክራሲያዊ አካሄድ ባህልና ስርዓት ያለው ነው።
ዘጠኙ የኤርትራ ብሔረሰቦች
አንዴ አንዴ አናቆስ
ስለዚህ በእንደዛ መልክ ማየት እፈልጋለሁ። ከዛ በኋላ ግን የምለው ወደ አንደኛው ጥያቄ ነው ሄደ እፈልጋለሁ። በኋላ አጠቃልለዋለሁ፣ conclusion እሰጠዋለሁ። በታሪክ ውስጥ ብዙ ጊዜ እኔ በተወሰነም መጠንም literature ኮርሶችን ስለወሰድኩ so ለመጻፍ አንድ ማህበረሰብ እንዲጽፍል ስለሱ የሚያደርግህ ነገሮች የታሪክ complexity ው ነው። ትልቅ ማህበረሰብ ሆኖ በዛ ላይ እንደዚህ የተለጠጠ ማህበረሰብ የጊዜ ገደብ ሲኖረው ወይ ደግሞ ህላዊነቱ በዛ አካባቢ ላይ ብዙ ሲሆን እንድትጽፍለት ይዳዳሃል። በጣም complexity የሆነ፣ interesting የሆነ፣ because ultimately narrative ስነ ጽሁፍ ነው መጨረሻ ላይ ተሰሚነት ሊኖረው የሚችለው፣ ፍጻሜዎች ማለት ነው። እና በኤርትራ ውስጥ በዛ አካባቢ ውስጥ የነበረው የታሪክ ሂደት በጣም complexity ያለው ነው። በጣም huge huge የሆነ complex፣ especially the last 30 years armed struggle የነበረው በጣም በጣም እልህ አስጨራሽ፣ ምናልባት ከዓለም 10ሩ የረጀሙ የውጊያ የ armed struggle ነው። ከአፍሪካ አንደኛ ነው። 30 ዓመት ሲባል ቀላል አይደለም። እልህ አስጨራሽ፣ አንድ ትልቅ እንደ ጎልያድ ነው የምናየው ኃይልን፣ 70% ን የ GDP ውን እንትኑ ላይ military ላይ invest የሚያደርግ ኃይል እና ትንሽ ከ2 ሚሊዮን በታች የሆነ ማህበረሰብ እንዴት በዛ አቅም politically armed struggle ን መርጦ የሄደበት መንገድ በጣም interesting ነው። እነዚህ ፍጻሜዎች ራሱ ከኛም አልፎ ነጮች መጥተው ስለዚህ እንዲዘግቡና ስለዚህ ጽሁፋቸውን እንዲያክስ እንትን የሚያሉ እንዲያደርጉ እንትን ተለዋል ማለት ነው። ስለዚህ ከኛም አልፎ አሁን የጊዜ ገደቡን ቅድም ገልጸነዋል። Interesting የሆነ historical background ነው ያለን። ከዛ ባለፈ ግን የሂደቱ የነበረው complexity ደግሞ በጣም ስለሱ እንድትጽፍ ያደርጋል። So እነዚህ ምክንያታዊ ነገሮችን ብናነሳ ምናልባት ማወዳደር ቢቻል፣ ምናልባት ስታቲስቲክስ የለኝም፣ ግን amazing ነው። By the way እኔ ጓደኛዬ ነበር፣ የ research and documentation የሚባል አለ፣ የምርምርና ሰነድ የምርምርና I don't know በአማርኛ ምን እንደሆነ የሚባል Center of Research and Documentation የሚባል አለ አስመራ ውስጥ። You don't believe it፣ በቃ እዛ ውስጥ ተከዝኖ ያለው የጽሁፍ ምናልባት ብዙ ሰዎች ያ reference ለማግኘት እዛ ታድሞ ስለሱ ጽፈዋል። አንዳንድ መጽሐፍቶች amazing ነው ያለው ሰነድና ያለው የተጻፈው archive ኦችን library ዎችን ማየት እንችላለን፣ መገንዘብ እንችላለን። እና አሁን በቁጥር ይሄን መጽሐፍ ጽፈሃል ምናምን ነገር ሳይሆን diversity ውን ማየት መቻል አለብን። ማን ስለማን ጻፈ? አንድ ሰው ማህበረሰቡ አልፎ ነጭ ስለሱ መጻፍ ካለበት፣ አንድ ሰው የሌላ ዜጋ መጥቶ ስለሱ መጻፍ ከጀመረ አድናቆቱን እየገለጸልህ ነው፣ interesting ኡን እየገለጸልህ ነው ማለት ነው። እና በዛ መንገድ ማየትና መገንዘብ እንችላለን። ሌላኛው ሻዕቢያ ከሆኑ ቀድሞ እንዴት ሀገር ሊሆን ቻለ የሚለው ጥያቄ መጀመሪያ ሀገርን ሀገር ሊያደርግህ የሚችለው cause ነው ብዬ አምናለሁ እኔ። አሁን እዚህ ጋር comparison ኑን clear ያላረኩበት ምክንያት ምናልባት bias እንዳይፈጠርና የኦሮሞ ማህበረሰብም የራሱን መንገድ የሚልበት ካለ ብዬ ነው። አገርን ወደ አገር እንድትሄድ ወይ ደግሞ አገርህን እንደ ምርጫ አድርገህ ፖለቲካውን frame ኡን ሰርተህ ከዛ እድለኛ ከሆንክ በዛው መንገድ፣ ካልሆነ ግን በ arm struggle መንገድ አገርን መቆጣጠር እና አገርን መፍጠር ትልቁ የሚያስችል ነገር cause ነው። So የኤርትራ cause internationally በህግ ደረጃ ተቀባይነት የነበረው cause ነው። ስለዚህ የመጀመሪያ ጥያቄ የሚሆነው colony ዎች ተፈጥሯል። በ colony መልክ ሀገሮች ተፈጥሯል። በዛ መንገድም ኤርትራ በራሷ መንገድ ነፃነቷን ማረጋገጥ የሚለውን narrative እኔ አይደለሁም፣ United Nation ነው የጻፈው። እኔ አይደለሁም፣ ብዙ ሀገራች በዛ መንገድ ነው የተፈጠሩ እና ትልቁ cause ኡ ይሄ ነው። እኔን refer የማደርገው ትልቅ የ United Nation ህግ አለ። So ለእኔ cause የሚሰጠኝ ይሄ ነው። ሁለተኛው ነገር እንዳልኩ ነው። በጣሊያን ውስጥ የነበረውን አካሄድ በኤርትራ ማህበረሰብ ውስጥ ትልቅ የ nationalism ስሜት ለመፍጠር ችሏል። በዛ መንገድ ውስጥ ቀላል አይደለም። በተለይ በተለይ ለ50 ዓመት ውስጥ የ segregated ሆነ እኔ በመሬትህ በቀየህ እኔ ባለፍኩበት እንዳታልፍ፣ እኔ በተሰቀልኩበት መኪና እንዳትሰቀል የሚል ኃይል ሲኖርህ unified የመሆን tendency ታበለጽጋለህ ማለት ነው። ስለዚህ ሁለተኛው ይሄ ነው። የኛ መገዛት ይሄ nation building process ኡን early ነው የጀመረው የኤርትራ specially በ nation state ምንድን ነው እሳቤ ውስጥ፣ ፍልስፍና ውስጥ እንደ empire ወይ ደግሞ kingdom ሳይሆን አዲሱ የ global order አገርን አገርን የሚያስብልበት መንገዶች ተቀብለን nation building process ኡን የጀመርነው እኛ ከምንም በፊት ነው። ሁለተኛ ይሄ ነው cause ኡ። So የኦሮሞ ማህበረሰብ ይሄን ያህል cause ነበረው ወይ ብለን ብናነሳ ምናልባት እነሱ ሊመልሱት ይችላሉ። እኛም ከዚህ በፊት
አንተ በሚመስልን መናገር ትችላለህ። By the way እኔ ምንድነው በደንብ ታሪክ ስላነበብክ አሁን ከ different የሆነው ምንድን ነው፣ በስሜት አይደለም የምትናገረው፣ more ከታሪክ ጋር እየነጻጸርክ ነው የምታየው።
የኦሮሞ የኦሮሞ
እና ከታሪክ ጋር ስታነጻጽረው ታሪኩንም ያው እንደ ፊት ለፊት ነው መናገር። ታሪክ ወደኋላና ዝም የምትል ከሆነ ታሪክ መጥፎ ነው፣ በስነ ስርዓት የማይወራ። አንተም የምትለውን ሂድበት። ራሳችሁ ሳይሆን አንተ ራስህ እንዴት ነው የምታስበው?
እኔ አሁን ከኦሮሞ መጀመሪያ ቀድሞ የተፈጠረው ሲባል ምናልባት እኛ የፈጠር የእኛ ጋር በ61 ነው የእኛ የ struggle የ arm struggle የጀመርነው። I think የሆነ ቦታ ላይ አንብቤያለሁ። የኦነግ ወይ ደግሞ ይሄ ኦሮሚያ Liberation Front የተባለው በፖለቲካ ደረጃ ምናልባት የ arm struggle ኡ በኋላ ነው የመጣው። የተጀመረው በ74 በፈረንጆች ነው። እኛ ደግሞ 61 gap አለው። በ age term ብናየውም more experienced ሆኖ የሚወጣው ይሄ obvious ነው። እኛ ከዛ በኋላ ደግሞ እኛ already በ political term ውስጥ ሲካተት የኦነግ የ political ኃይል የእኛ already political አካሄዱን ጨርሶ አያዋጣኝም ብሎ ወደ arm struggle shift ያደረገበት መንገድ ላይ ነበር። የእኛ የፖለቲካ አካሄድ by the way በ41 ነው የተጀመረው። So ከ33 ዓመት በፊት የ political arm struggle በኦሮሞ ማህበረሰብ ውስጥ ከመጀመሩ በፊት የእኛ የፖለቲካ እንቅስቃሴ ተጀምሮ ነበር ማለት ነው። 14 ዓመት በፊት የኦሮሞ ፖለቲካ ኃይል እንቅስቃሴ ከመጀመሩ በፊት የእኛ arm struggle ተጀምሮ ነበር። So የ political አካሄድ ውስጥ ተገቢ ሆኖ ሳይገኝ፣ ተቀባይነት ሆኖ ኖሮት ሳይገኝ እኛ shift በምናደርግበት እና 14 ዓመት ከቆየም በኋላ ገና የኦሮሞ ፖለቲካ arm struggle የፖለቲካ የኦሮሞ Liberation Front የዛለት ነው የተፈጠረው እና ጊዜም እዚህ ጋር ማየት እንችላለን። ሌላው ቅድሙ የኦሮሞ ህዝብ cause ነበረው ወይ internationally ማለት ሄዶ defend የሚያደርግበት reference article ኦችን refer አድርጎ ይሄ እኔ ሌላ ቋንቋ ተናጋሪ ስለሆንኩ ከኢትዮጵያ እገነጠላለሁ ብለህ ብትሄደው ያንን define የሚያደርግ I think አንቀጽ ያለ አይመስለኝም። ፖለቲካዊም ተገቢ መንገድ articulate መደረግ የሚችል አይመስለኝም ተቀባይነቱ ማለት ነው። So ትልቁ የኦሮሞ መንግስት የኦሮሞ እንቅስቃሴ የፖለቲካውን እንድምታ አገር እንዳይሆን የከለከለው አንደኛው cause ይሄ ነው ማለት ነው።
ሁለተኛው ብዙ ጊዜ ምናልባት በታሪክ ውስጥ ይህንን ደፍሬ ማለት አልፈልግም፣ ግን የኦሮሞ ማህበረሰብ በዲሞክራሲያዊ ስርዓትና በመከባበር ስርዓት ውስጥ ትልቅ ድምቅት አለው። Symbolically ይታወሳል። ግን historically በ military ጀግንነት በ army ተደራጅቶ ራሱን የመከላከል አካሄድ ላይ ብዙም historical background የለው። እኔ ትክክል ከሆንኩኝ አርሙኝ። አንድ ጊዜ የሆነ article አንብቤያለሁ። የአንድ ማህበረሰብ ሊወጋው ሲመጣ እኛ አንወጋም፣ ግን ስምምነቱን የፈታበት መንገድ ያ የወጋው ማህበረሰብ የፈለገውን በመስጠት ነበር። እና ብዙ ጊዜ so የ military የ background ኡ I think ያን ያህል የተዘረጋም አይመስለኝም። ይሄ ነው ትልቁ ነገር። ሶስተኛው ነገር የ OLF ወይ ደግሞ ትልቁ የፖለቲካ ማህበረሰብ ከተመሰረተ በኋላ ያው እንደምናውቀው የሻዕቢያ መንግስት፣ የህዝባዊ ግንባር መንግስት symbol ብቻ ሳይሆን እንደ መከታ፣ እንደ aspiration ሆኖ ሌሎች የፖለቲካ ኃይሎች እንዲፈጠሩ ያደረገው የኤርትራ መንግስት የህዝባዊ ግንባር ነው፣ የሻዕቢያ መንግስት ነው። ስለዚህ የትኛውንም የፖለቲካ ኃይል የፖለቲካ framework ኡን ከሰራ በኋላ በተለይ በተለይ ወደ armed struggle ኡን እንደሚሄድ ከወሰነ በኋላ እንደ reference ብቻ ሳይሆን ሄዶ አገዝ የሚጠይቀው የህዝባዊ ግንባር ነው ማለት ነው። TPLF እንደሱ ነው። አንዳንድ የአማራ ፖለቲካን ኃይሎችም እንደዛ አድርገዋል። ኦሮሞም ማህበረሰብ የኦሮሞ ፖለቲካዊ ማህበረሰብ ሄዶ ጠይቋል ማለት ነው። ግን ትልቁ ግን ልዩነት ነበረው። የኤርትራ የፖለቲካ ኃይል የመሬት አቀማመጡ ጥቅም ነበረው። ብዛት ያላቸው በጣም በብዛት የሆኑ ለ at least defensive ወይ የምናውቁት ከሆነ የናቅፋና ሳህል ቅድም አማራ ሲገልጸው ነበር። የናደው እዝ የተባለው by the way ናደው እዝ ደርግ ከነበረው የትልቁን GDP 70% ኡን military ውስጥ ነው የሚያውል የነበረው። ከዚህ 70% ኡ 25% ኡ ናደው እዝ ላይ ነበር የሚፈሰው። ምክንያቱ ይሄ የ containment policy የምንለውን ተግባራዊ ለማድረግ ነው። So ናደው እዝ ምንድን ነው? ናቅፋ ትልቁ የኤርትራ ደጀን ስለነበረ እሱን አካብቦ መያዝ እንዳይወጡ ማድረግ የመጀመሪያው ዓላማና strategical move ስለነበረ ማለት ነው። Anyways የእኛ ማህበረሰብ በእኛ መሬት ላይ እስከተዋጋ ድረስ የፖለቲካ ስራውን፣ የንቃት ስራውን፣ የማደራጀት ስራውን ለማስፈጸም ብዙ advantage ነበረው። በዛ ላይ ደግሞ የኦሮሞ ማህበረሰብ ደግሞ በእኛ አካባቢ በነበረበት ጊዜ ራቅ ይላል። ስለዚህ ሄዶ ማህበረሰቡን ንቃት ፈጥሮ አደራጅቶ ፖለቲካ ውስጥ አካትቶ ውጊያ ለመፍጠር የሚያስችለውን ኩነት ለመፍጠር አስቸጋሪ ነበር። ይሄ ባህሪያዊ ነው ብዬ አስባለሁ። ስለዚህ በእነዚህና በሌሎች ፍጠት ብናይ ሻዕቢያ
ባህሪያዊ ነው ስትል ምን ለማለት ነው? እስቲ ትንሽ expound አድርግ።
ያው አንተ በማህበረሰቡ ውስጥ ገብተህ ስትዋጋና አንተ የኔ constituency ነው ከምትለው ማህበረሰብ ወጥተህ ስትዋጋ ትልቅ difference አለው።
ጥያቄ ልጨምርልህ?
ሰው እንደዛ ከሆነ መጠየቅ ከተቻለ
Sure.
አዎ፣ አንድ የመጨረሻ ጥያቄ። ቆይ አንዴ ጫልቱ፣ ቆይ አንዴ አንዴ ቆይ አንዴ ጫልቱ፣ እድልሽን ጨርሰሻል፣ መልሰሽ ይደርሳል።
ለምንድን ነው ታዲያ ጣሊያንን ቂጡን ገርፎ ያባረረው ኦሮሞ? እንደዛ ከሆነ
ልጠይቅ ጥያቄ ቅድም፣ አዎ ቆይ አንዴ፣ ቅድም ምን ብለሃል?
አንተ ለምን ጠይቃለህ?
የኦሮሞ የኤሪትሪያን የውስጥ አንድነት ጣሊያኖች በጣም ፈትነውታል ብለህ ነበረ እና አሁን በ2020 የሰላም ስምምነት ከኢትዮጵያ ጋር ተፈርሟልና ከዛ በኋላ ግን አንድም የኤሪትሪያ እንደ ሀገር የትኛውንም የኢትዮጵያን ውስጥ ያለን ተቃዋሚ host አላደረገችም። የሰላም ውይይቱም ውሳኔ ያ ነው። በውስጧ ያሉ ተቃዋሚ ኃይሎችን እንዳትቀበል ነው። So በኢትዮጵያ ውስጥ ግን currently ብርጌድ ንሓመዱ የሚባለው ተቃዋሚ ኃይልን host ማድረግ ብቻ ሳይሆን ፈንድ ማድረግ፣ ስብሰባዎችን መጋበዝ ምን ማለት የብልጽግና መንግስት ይሄን እየሰራ ነው። ያው ኦሮሞ base ነው after all። እና እዚህ ላይ ምን ትላለህ? የጣሊያኖች challenge ያደረጉትን ድጋሚ መድገም ነገር አለ ብለህ ታስባለህ? Even በህወሓት ጊዜ በዚህ ልክ ስላልተሰራ ማለት ነው።
የሚገርመው ነገር እሱ ብቻ አይደለም አኪላ። የሚገርመው ነገር በዚህ አይን ውስጥ እንዳልኩ ነው። እኛ ኤርትራ እንደ መንግስት ሆነም እንደ ትጥቅ ኃይል ውስጥ ለኦሮሞ by the way አገዝ ስንሰጥ ወይ ደግሞ support ስንሰጥ regardless their political attention ነው። As long as they're fighting to the ደርግ regime fully support እናደርጋቸው ነበር። Regardless strategically ም tactically ም alliance ሁን ለምሳሌ ብዙ የአማራ ትግል የሚያካሂዱ የነበሩት ከኛ ጋር ተካተው የሚሰሩ የነበሩት የኤርትራ ጥያቄ በይደር መቆም አለበት ብለው ነው ሲሰሩ የነበሩት። እነዚህ ሰዎች ራሱ fully support ይደረጉ ነበር። እንደ ህወሓት አሁን የመሳሰሉ የኤርትራ ናጽነት ያምኑ ነበር። የኤርትራን የራስን እድል በራስ መወሰን but ሌሎች ነበሩ ኃይሎች። በዛ condition ነበር OLF ን support ስናደርግ የነበረው። ለኦሮሞ ህዝብ conflict በፍጹም ፈጥረን አናውቅም። Political disagreement ኖሮን አያውቅም። በታሪክ ውስጥ የሚያገናኝን ቁርሾ ተፈጥሮ አያውቅም። አሁን ግን ብልጽግና የሚባለው ኃይል እኛና የጦሩን ለማዝመት በሚዳዳበት ጊዜ የኦሮሞ ማህበረሰብ በጭፍን በሆነ መልክ ይሄንን መንግስት ማገዙና አብሮ መቆሙን በጣም ነው የሚያሳዝነው። በ social media ውስጥ አሁን ብናያቸው ገዢ ሆነው የሚንቀሳቀሱ እኛን የሚያጠቁሩ እኛን የሚያኮስሱ የፖለቲካ ሂደታችን ቀብረው ሌላ ምስል ሊሰጡን የሚፈልጉ ኃይሎች በብዛት ብታያቸው እኔ ማለት ከምንም በላይ የገረመኝ የኦሮሞ ማህበረሰብ ተወላጆች መሆናቸው። This make me like it makes me sick። በጣም በጣም የሚያናድደኝም እንዴት ከአማራ ጋር ቁርሾ ብንጀምር ከትግራይ ህዝብ ጋር ቁርሾ ብንጀምር አንዳንድ historical የሆኑ conflict የሚያስማሙ ሂደቶች አሉ። የኦሮሞ ማህበረሰብ ይህን ያህል በጭካኔ እኛ ላይ እናጠፋቸዋለን የሚለውን እንድምታ፣ አሰብ የእኛ ናት የሚለውን ትርክት፣ የኤርትራ መንግስት እንጨፈልቀዋለን እንደ ሀገር ሳይሆን እንደ ክልል ነው የምንቀበለው የሚለውን አስተሳሰብ የሚያራምደው በዚህ ማህበረሰብ ውስጥ የሚገኝ አክቲቪስት በመሆኑ በጣም በጣም አሳዛኝ ነው። በጣም አሁን ራሱ politically defend ላድርገው ብትል እኮ historically ምንም refer የምታደርገው የለም። ምክንያቱም እነዚህ ሰዎችን አግዘናቸዋል፣ support አድርገናቸዋል። By the way OLF ትልቁ እንደ symbolically fighter ኣቸውን የሚያቸው እነሱ እሱን ስለሆነ ነው። ተባሮ ነበር ከኢትዮጵያ ከኬንያ፣ ምክንያቱ እዛም ስምምነት ነበር በኢጋድ ውስጥ ተካቶ የነበረው የትኛውንም አካባቢ የየትኛውንም የኢትዮጵያ ተቃዋሚ shelter እንዳያገኝ full fledged በሆነ support ሰተን ነው ወደ 20 ዓመት ገደማ እኛ ሀገር ውስጥ አጥልለው ያገኙትን አግኝተው የፖለቲካዊ ትምህርት የትጥቅ ትግላቸውን እንትን የሚያሳኩበትን ግብአት በመስጠት እዚያ ያደረስናቸው። ህዝቡ እንደዚህ ተገልብጦ እኛ ላይ እጁን መቀንሰሩ በጣም ያሳዝናል። በእውነት በእውነት ነው የምልህ።
ሰው እየሰየ ኤርሚ ነው ህዝብና ሰው ህዝብ
ስለዚህ
ቆይ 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 ጫልቱ ጫልቱ አንዴ ጨርስ። ቆይ አንዴ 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 ጫልቱ ቆይ አንዴ።
የኦሮሞ ህዝብና ፊንፊኔ ላይ አስቀምጦ
አይ እሱ እኮ እያለ ያለው ይገባኛል። አሁን ለምሳሌ አብዛኞቹ ስታያቸው like ይሄን እንትን አሁን ኤርትራን ክልል እናደርጋለን የሚሉት በብዛት የኦሮሞ ተወላጅ ልጆች ናቸው።
ህዝብና ሰው እንለይ።
ማስቆም ያል
የእነሱም ተወላጅ እኮ ኦሮሞ ሲሳደብ ነበር።
አይ ነው አይ ነው ተወላጆች ናቸው።
ህዝብና ሰው እንለይ።
ህዝብ ህዝብ አላለም እሱ።
No, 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 no.
ቆይ አንዴ አንዴ ይኸውልሽ ህዝብ ሳይሆን ተወላጆች ናቸው። ይሄ እኮ fact እኮ ነው። እያሰማን አይደል እንዴ የምንሰማቸው? በደንብ የዛ አካባቢ ስማቸው ያስታውቃል። የዛ አካባቢ ሰው አብዛኛው ላይ almost 90
Same thing ሌላውም ሲል ነበር። ስለዚህ በሁለት ሶስት ሰው No, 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 no አዜ
ቆይ፣ አይደለም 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 አይደለም። ቆይ ቆይ አይ ጫልቱ ጫልቱዬ ቆይ አንዴ ይጨርስ ሀሳቡን ይጨርስና ይጨርስና ሀሳቡን ምን ይነግሩሻል እኮ እዚህ መጥተው ባመጣቸው እኮ ይነግራሉ።
ችግር የለም ችግር የለም። ይሄድበት ጫልቱ ተይው።
እኔ ማስገባት ስላልፈለግኩ ነው እንደዚህ አይነት ንትርክ ውስጥ መግባት ስላልፈለግኩ። Go ahead ወንድማችን ይሪ።
ምን መሰለሽ ጫል፣ መጀመሪያ ማህበረሰብ ውስጥ የሚገኙ የወጣት አክቲቪስቶችን ያልኩት በተለይ በተለይ ብዙ ጊዜ እኛ አሁን ለፖለቲካ at least 101 politics ይገባል። ገባሽ አባባሌ? ብዙ ወጣቶች ከመንግስት ጋር ጥብቅ የሆነ ቅርርብ አላቸው ብለን የምናስቀምጣቸው በዚህ social media ውስጥ አሉ የኦሮሞ ተወላጆች። ሁሉም በአንዴ እንደዚህ አይነት by the way ትናንትና ሲያደንቁን የነበሩ ናቸው።
እስቲ ልጠይቅ አንድ ጥያቄ ኤሪ፣ sorry ይቅርታ መሀል ላይ ገባሁብህ፣ ዝም ብዬ ነበር እስካሁን።
ትናንትና
የምጠይቅ ጥያቄ በደርግ ጊዜም እንደዚሁ አሁን ለምሳሌ especially የኤርትራን ህዝብ በደርግ ጊዜ ተጨፍጭፏል አይደል? አይደለም? Majority የደርግ ላይ የነበሩት especially በ military ደረጃ አሁን ኢትዮጵያ ውስጥ ያው ብሔር ስለሆነ አብዛኛው ብሔር አለው። ያው እንደናንተ አንድ የሆነ የዜጋ ፖለቲካ ወይም አንድነት የለም። More በብሔር ነው የሚያስበው። Tap tap እያደረጋችሁ guys 100,000 እናስገባ። So ስታየው አብዛኛው ኢትዮጵያ ውስጥ የነበረው በዛ በደርግ ስርዓት ጊዜ፣ አንተ ብዙ ታሪክ ስለምታውቅ፣ ታሪክን በደንብ ታውቃለህ ብዬ ስለማስብ፣ ብሔሩ ምን ይመስላል? አብዛኛው especially በ military ደረጃ ትላልቅ ትላልቅ የ military ደረጃዎች የነበሩት ብሔራቸው ምን ይመስላል?
ኦሮሞ ነው፣ ጥያቄ የለውም። ኦሮሞ ነው።
አንዴ አንዴ go ahead ነው። አሁን ስላልክ ነው፣ አሁን አካባቢ ስላልክ፣ ድሮም እንደዚህ አይነት elite ኦች ነበሩ፣ like እንደዚህ similar የሚያደርጉ። Go ahead anyways ኢሪ, go ahead.
በጣም የሚያሳዝነው ነገር by the way ጥሩ ጥያቄ ነው የጠየቀው እና ምንድን ነው መሰለ፣ በእኛ አካባቢ በእኛ እንትን ኢትዮጵያን እንደ አምሃራ አድርገን ነው የምንወስዳት። በተለይ በተለይ ከንጉሱ ስርዓት በኋላ ይሄንን መታከም ነበረበት። By the way historically ይሄንን ምናልባት ላታምኑ ትችላላችሁ። ሻዕቢያ ማኒፌስቶ ውስጥ ሳይቀር ነው የቀየረው ይሄንን የማህበረሰባዊ የፖለቲካዊ ንቃተ ህሊና ለማሳደግ የሚደረጉ activity ዎች ነበሩ እና ይሄ መቀየር አለበት። አሁን ደርግ የተባለው ኃይል ነው የመጣው፣ የአማራ የበላይነት የሚባለው quote unquote narration መቅረት አለበት ተብሎ ተወስኖ በ political ፖሊቱ ደረጃ ነው የተቀየረው። ግን ማህበረሰብ ውስጥ ላይ የሚዘዋወረው narrative አልተቀየረም። ግን በተግባር ስናየው ምናልባት የኦሮሞ ተወላጆችም ይህንን ያምኑታል። እኔ በጣም ነው የሚገርመኝ እና ይሄ ጀነራሎች ምናምን የሚል መጽሐፎችን ጉልቹ ምናምን ነገር የሚሉ መጽሐፎችን አምን ነበር እና በጣም ብዙ እኔ at least ያ ብዙዎቹ ማለት እችላለሁ ብዙዎቹ የኦሮሞ ተወላጆች ናቸው። በጣም ብዙዎቹ እኔ በጣም ነው የሚገርመኝ የነበረው። ስለዚህ በዛ ውስጥ ተካቶ የነበረው በእርግጠኝነት አሁን ኦሮሞ ስለሆኑ ገደሉ ማለት አይቻልም። ምክንያቱም አንተ በአንድ ፖለቲካ ውስጥ ይህ ነው ተካተህ ስትሰራ ተግባራዊ የምታደርገው የፖለቲካዊ የ political principle of ያኛውን ስብሳቤ ነው። ስለዚህ በዛም ሊሆን ይችላል። ግን በብዛት የነበሩት የኦሮሞ ተወላጆች ናቸው። I think ይሄንን የኦሮሞ ማህበረሰብ ራሱ ሊክደው የሚችል እንዳልሆነ ነው የሚገባኝ እና በብዛት የነበሩ እነዚህ ናቸው። ስለዚህ በተለያዩ መንገድ አሁን በተለያዩ አክቲቪስቶች የሚቀርበውን አካሄድ least እናንተ ማውገዝ መቻል አለባችሁ። በተለይ በተለይ ከብልጽግናና ጥብቅ የሆነ ዝምድና አላቸው ከሚሉት ሰዎች ጋር ይሄ አንደበት የጨካኝነት አንደበት በፊንፊኔ እናጠፋቸዋለን የሚለውን አንደበት by the way genocide ታውጆ ነበር።
ልጠይቅ እስቲ ወንድሜ more አንተ
ምናልባት ታስታውሳላችሁ። አዲስ አበባ ውስጥ በጣም ያሳዝናል። መቀጥቀጥ አለባቸው፣ ተደፍተው መውጣት አለባቸው ተብሎ ሲሰበክ የነበረው በኦሮሞ ተወላጆች የሆኑ አክቲቪስቶች ናቸው። ይህንን መጨረሻ ላይ ግን በኋላ ስሌቱ ወደ አንተ ሲገለበጥ ትችለዋለህ ወይ ነው ጥያቄ። ስለዚህ historical ምንም ቁርሻ ሳይኖርህ በህዝብ ላይ በስደተኛ ላይ የግደለው ግደለው ዘመቻ ሲካሄድ ስታይ በጣም ያሳዝናል። እና ይሄ at least የኦሮሞ ማህበረሰብ ሰው ሊለው ይገባል የሚል አመለካከት አለኝ። ምን ነበር?
እስቲ አንድ እችን ልጠይቅና ወደ ሌሎቹም በደንብ እንዲሄዱበት እንትን እላለሁ እና አንተ እዚሁ ቆይ፣ በደንብ የምጠይቅህ ብዙ ጥያቄዎች በታሪክ ደረጃ አሁን ለምሳሌ ታሪኮችን አንብበሃል ብዬ አስባለሁ። Because ስትናገር more ታሪክን በደንብ knowledge ያለ ትመስላለህ። ጥያቄ አሁን ለምሳሌ ድሮ ታሪክ ስናነብ አሁን ለምሳሌ በ16ኛው century የሚሆን 15ኛው century እንደዚህ expansionist like አሁን ለምሳሌ ኦሮሞ migration እና expansion አለ በ16ኛው century ይመጣ do you think which is አሁን ደግሞ በደርግ ላይም ስናይ similar፣ አሁን ለምሳሌ የኤርትራ ልጆችን እንትን በደርግ ስርዓት ጊዜ ውስጥ የነበረው more እንደዚህ አይነት የ expansion ስሜት ያለው ነው። More እንትኑን ጥያቄ ሲጠይቅ ሰውን የሰው ጥያቄ ወይም የማህበረሰብ ጥያቄ አልፈልግም የሚል፣ አሁንም ደግሞ ስታየው ደግሞ የምታየው እንዳለ like ክልል እናደርጋለን ኤርትራን ሲል ወይንም ኤርትራ ሀገር መጥቶ ወረን እናስመልሳለን የሆነ ነገር ሲል ስታየው do you think that which is ከዚህ በፊት የነበረው expansionist which is እንደዚህ አይነት ሰዎች መጽሐፍ የሚያነቡ ከሆነ do you think ያ አንዳንድ individual ኦሮሞ ህዝብ ሳይሆን የኦሮሞ individual ኦችን do you think ያ mentality እስካሁን አለ ብለህ ታስባለህ? ይሄ more expansion የማድረግ more ቦታዎችን ሄዶ የመውረር ምናምን አይነት የግለሰቦች ህዝብ ሳይሆን ግለሰቦች ጭንቅላት ላይ አለ ብለህ ታስባለህ? እንደዚህ አይነት because አንዴ ሁለቴ ከታሪክም ጀምሮ ስናየው አሁንም እያየን ስለሆነ እንደዚህ አይነት
በጣም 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 ጥሩ ጥያቄ ነው። መጀመሪያ ኦሮሞ I think የገዳ ስርዓት የሚባል ወይ ደግሞ ገዳ system የሚባል የአስተዳደር ስሌት ወይ ደግሞ አካሄድ ያለው ማህበረሰብ ነው። By the way እዚህ ጋር ማወቅ መቻል አለብን። So ጉድፍቻ ምናልባት ጉድፍቻ የሚባለውን ነገር የሌላውን shelter መስጠት ማሳደግ የሚለው ነው። So የኦሮሞ ህዝብ በታሪክ የሚታወቅበት የማሳደግ ነው። የሌላውን ማህበረሰብ መጠለያ ሲያጣ ያሳድጋል፣ አቅፎ ያኑራል፣ ያስመግባል። By the way በ individual level ብቻ አይደለም ይሄ የሚደረገው፣ በ community ደረጃም ይደረጋል። ለምሳሌ አንድ ማህበረሰብ የሆነ የ natural phenomenon የሆኑ ፍጻሜዎች ቢያጋጥሙት ወይ ደግሞ ችግር ቢገጥሙት ወይ ረሃብ ቢከሰት ያንን ማህበረሰብ ወስዶ ያስጠልለዋል፣ ያስበለዋል። ይሄ በጣም ጥሩ ባህሪ ነው፣ በጣም የሚመሰገን። የማይመሰገነው part ግን እዚህ ጋር አለ። አቅፎ Oromonize ያደርገዋል። በገዳ ስርዓት ውስጥ ሁሌ የሚመሰገነው ግን ምናልባት fault finder ሆኜ ሳይሆን አንድ ሰው አንድ ማህበረሰብን አምጥተህ ችግሩን ተረድተህ የጠየቀውን at least basic necessity የሚባሉትን ሰጥተህ ስታበቃ እሱ ተገቢ የሆነው እዛ ማህበረሰብ ውስጥ መካተት የሚችለው የዛ ማህበረሰብ value መቀበል ሲችል ነው። Literally this is cleansing።
No, it's not because ስላልተረዳሁ ነው።
አንዴ አንዴ ይጨርስ፣ አንዴ ጫልቱ ይጨርስና more time የሰጠው እሱ ብቻ ስለሆነ ነው እዚህ stage ላይ።
ይሄ ምናልባት ካልተረዳሁት ታስረዱኛላችሁ። This is by the way ትልቅ
ማስረዳው ብዬ እኮ ነው አጼው ስላልገባ ለማስረዳት
አንዴ አንዴ እሱ ብቻ ስላለ ኤርትራዊ እናንተ ስድስት ሰው ነው ያለው እና fair አይደለም።
ታስረድኛለሽ። By the way this is
Go ahead.
ለማስረዳት ነው። እኔ ለማውራት ፈልጌ አይደለም።
ቆይ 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 ታስረጃለሽ። ቆይ አንዴ እሰጥሻለሁ።
ይህንን ይህንን ማህበረሰብ ወስደህ በሱ ውስጥ ያንተን ማንነት ተግባራዊ ማድረግ ወይ ደግሞ impose ማድረግ this is war crime አይተናነስም።
ችግር የለም ትሄጃለሽ።
By the way እየዘመትከው ነው ማለት ነው። መገለጫውን ማንነቱን ወስደህ ያንተን ማንነት መስጠት ማለት እኔ positively ያላዩ አሁን የምናየው የፖለቲካ አካሄድ ጥረቱ
Misunderstanding ህዝቤን insult እያልክ እዚህ ማዳመጥ አልችልም።
ቆይ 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 ጫልቱ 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 system ኡን ነው ያለው።
No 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 system ኡን ነው እኔ
ህዝብ አልተሳደብም።
ከዚህ አንተ
ማህበረሰቡን አይደለም።
ጫልቱ ጫልቱ please stop stop።
I wanna correct
አይ No, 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 እንደዛ አይደለም። ቆይ አንዴ ቆይ ይጨርስና እሰጥሻለሁ። Fair አይደለም። አይ እኔ ስድስት ወር እሱ ብቻውን ነው ያለው። ለዛ ነው more time የሰጡት። More እንትን የሚያወራው ከእንትን ጋር ስለሆነ ከመጽሐፍ ጋር ከታሪክ ጋር እያገናኘ ነው የሚያወራው። ለዛ ነው። Go ahead.
ችግር ካለበት ማረም ትችላላችሁ። So አንድ ማህበረሰብን አቅፈ ስታበቃ ረድተው ስታበቃ የራስን ማንነት የራስን identity ግን impose ማድረግ ችግሩ እዛ ላይ ነው። So የፖለቲካ አሁን ያለው የፖለቲካ አካሄድ እኔ ሰረቱ እዛ ጋር ይመስለኛል። So ይሄ የ expansionist የሚለውን አስተሳሰብ የመገበት የሌላን ማህበረሰብ ሄደህ ወደ አንተ ማስገባት የኔ ትልቅነት አንተ ትልቅነት ይበልጣል ብሎ politically narrate አድርጎ ወደ አንተ መምጣት ይሄ ነው ችግሩ የሚል አስተሳሰብ አለኝ እና አንድ ማህበረሰብን ወደ አንተ አካትተህ የራስህን የባህልና የስነ ምግባር በውስጡ impose አድርገህ ጭነህ የኔ ነው የማለት ብዙዎችን አይተናል አይደል እንዴ? ቀይ ባህር ሆነን ነው የምናከብረው ሲል ምን ማለት ነው? Political እንድምታው ምን ማለት ነው? ስለዚህ እኔ ይሄ የ expansionism የምንለው ወይ ደግሞ የመስፋፋቱ ስሜት genetically wrong የሆነው ከገዳ ስርዓቱ ጋር ከሚነሱ የአካሄዶች ነው ብዬ እምነት አለኝ። ማህበረሰብን አቅፎ የኔ ነው ብለህ የራስህን identity በዛ ውስጥ መጫን እና ይሄ ትክክል እንዳልሆነ ይገባኛል እና genetically I think wrong engineering አለው በውስጡ ብዬ አምናለሁ። ይህንን መታከም አለበት። ይሄ ካልታከመ ከዛ በኋላ የሚኖረው political implication ኑም social implication ኑም economical implication ኑ የሚሆነው ከዛ ነው። ከዛ ሰው እዚህ ጋር መታከም መቻል አለበት የሚል አይነት አስተያየት አለኝ።
Thank you very much.
አንድ ጥያቄ እንደው እዚሁ ላይ፣ sorry ይቅርታ እንትን አልኩ like because እንትንም ስለሆነ ነው። ጥያቄ የምጠይቅህ አሁን ለምሳሌ ድሮ በ Ethiopianist በብዛት ኢትዮጵያ ኢትዮጵያ እያለ የሚዘምሩ በብዛት መቼም እሱ ስለ ቀይ ባህሩ ሊያነሳል ምናምን ብዙ ጊዜ ታየዋለህ። ስለ ቀይ ባህር ሲያነሳ ምናምን ታየዋለህ እና ያንን ስታይ አሁን ደግሞ እነዛው same people ደግሞ መጥተው ደግሞ አሁንም ቀይ ባህር የሚያነሱ ከሆነ፣ አሁን ደግሞ which is ማንነት ድሮ አሁን በኢትዮጵያ ስም ነበር። አሁን ማንነታቸው ገልጦ ብሔራቸውን የሚናገሩ ናቸው። ያንን ስታይ do you think ድሮ አማሮች ነበሩ ያንን ሲያደርጉ የነበሩት ወይንስ በኢትዮጵያ ስም፣ because ኢትዮጵያ አማራ ምናምን የሚባል ፖለቲካ ስለነበር በእነሱ ውስጥ ተደብቀው do you think በ Ethiopianism ወይንም በአማራው ስር ተደብቀው እንደዛ የሚያደርጉ which is የሌላ which is አሁን የኦሮሞ ብሔርተኞች ነበሩ ብለህ ታስባለህ? ይህንን የሚያደርጉ አሁን ያንን ስታይ similar ነገር ከዚህ በፊት ሲደረግ የነበር።
Historically የነበረው እንድምታ እንደዛ ነው። By the way externally ም ሳይሆን internally ባለፉት 30 ወይ ደግሞ 50 ዓመታት ምናልባት አማራ ችግር ባለፉት 50 ዓመታት ነው ብለው ለሚዘዋወሩ ስለማይ ነው የነበረው አማራን ተጠያቂ የሚያደርገው especially በሀገር ግንባታ ውስጥ የእሱን value ዎች ብቻ ያካተተ ሀገረ መንግስት ተመስርቷል የሚል narrative ኦች ወይ ደግሞ እንድምታዎች ታንጿል። እንደዚህ narrative ኦች ማለት ናቸው። ስለዚህ
Okay, so አሁን እነዛ narrative ኦች ተጠቅመው which is አሁን ለምሳሌ አሁን ኢትዮጵያ ኢትዮጵያ የሚል አዎ ኢትዮጵያ ኢትዮጵያ ሲል ስታየው በብዛት ብሔራቸው አማሮች አልነበሩም።
You got
እነዛ more ሌላ ብሔር የነበሩ ናቸው። ይሄንን ነገር እንዴት fix ማድረግ ይቻላል ብለህ አሁን ወደ solution ኑ ስንመጣ ይሄንን እንደዚህ አይነት ነገሮችን እንዴት አድርገን fix የምናደርግ ይመስላል?
በቃ እሱ ነው።
ሌላው ደግሞ ሁለተኛው ይሄ ነገር ካላቆመ አሁን ለምሳሌ አንተም ቅድም ስትል አንዳንድ ኤርትራኖችም እየታሰሩ እያየን ያሉ በ mass እስሪያ አለ እንትን ውስጥ የመታሰር አዲስ አበባ ውስጥ። ይሄንን ስታይ ምን ስታይ do you think በኦሮሞ ህዝብና በኤርትራ ህዝብ መካከል ቁርሾ የሚፈጠር አይመስልም? Because አሁን አብዛኛውን ለምሳሌ ኤርትራኖች ጨፍጭፉ፣ ግደሉ፣ እሰሯቸው ምናምን የሚል አንዳንድ individual ኦች አሉ። Which is ይሄ ኦሮሞን አይወክሉም፣ ግን ኦሮሞ ነኝ የሚሉ individual ኦች አሉ። እነዛ ስታይ do you think በኦሮሞ ህዝብና በኤርትራ ህዝብ መካከል ቁርሾ የሚፈጠር አይመስልም? Like in the future?
ይሰማል? Hello?
አሁን መጣ። Go ahead, go ahead.
Okay, so ምንድነው መሰለ አፄ ዘርዓ ያዕቆብ፣ so ቅድም እንዳልከው ነው። አሁን ትልቁ የተገነባ የነበረው ብዙ ጊዜ ስንሰማ የነበረው ኢትዮጵያ የሚባል nation state አለች። እሱን ስታረጋት ደግሞ ስያሜ ነው ወይ ደግሞ በላይ የተሸፈነኝ ነው እንጂ ላጥ ስታደርገው የአማራ narration ነው። ሀገረ መንግስቱን የተገነባበት መንገድ እሱን ነው። አሁን የኦሮሞ አሁን ያለው የ political አካሄድ እሱን ወስዶ እሱን ለማዳን ነው በሚል ስሜት opportunist የሆኑ የፖለቲካ አካሄዶች እየተፈጠሩ እንደሆኑ ይገባኛል። በዛ መንገድ ስታየው የኦሮሞ ማህበረሰብ ከኤርትራ ማህበረሰብ ጋር ሊያጋጨው የሚችል ምን ነገር አለ ብለህ ጠይቀኝ። እኔ I don't know. So ህገ መንግስቱ ራሱ የሚወስነው የበላይ በላይነቱን የሰጠው ለብሔር ብሔረሰቦች ነው። የአሰብን ጥያቄ መጨረሻ ላይ የአሰብ እንኳን ወደ ኢትዮጵያ ብትካተት either የአሰብ የአፋር ነው የሚሆነው ወይ ደግሞ በወሎ አድርገህ ደግሞ የኢትዮጵያም ሊሆን የአማራ ማህበረሰብም ሊወስደው ይችላል። እሱ እንኳን ተጠያቂ ቢሆን ግን ይሄ nationalism ኢትዮጵያ out of ኦሮሚያ የሚል narrative ሲያራምድ የነበረ ማህበረሰብ ባለፉት 5 ዓመት ውስጥ እንዴት አድርጎ ነው ይሄ በፍቅር የፈነዳ ኢትዮጵያዊነትን ይዞ የመጣው? እነዚህ ስህተቶችን ስታይ ነው ይሄ opportunist ናቸው የሚለውን አካሄድ መገንዘብ የምችለው። በ5 ዓመት ውስጥ ይሄን ያህል ድምቅ ያለ የሀገር ስሜት ሊኖርህ አይችልም። እነዚህ ሰዎች access to economy፣ access to power ሲያገኙ ብቻ ኢትዮጵያዊነት ስሜት ከተሰማ ሲጀመር እነዚህ ሰዎች hypocrite ኦች ናቸው። ግብዝና ያላቸው የወጣቶች ስብስብ ናቸው። ስለዚህ በምን አይነቱ መንገድ መጠናቀቅ አለበት ለሚለው ጥያቄ ultimate goal የኤርትራም በዛ ኢትዮጵያ ውስጥ ተካቶ ያሉ የፖለቲካ ማህበረሰብ ውስጥ ultimate goal ኣቸው ይሄንን ሀገረ መንግስቱን የሚመራው ያለው የእብድ ቡድን በመጣል ብቻ ነው። Solution ኑ ይሄ ነው የሚሆነው። By the way አብይ አህመድ ወደ ስልጣን ሲመጣ እኔ አቃለው ካዩት ሰዎች አንዱ ነኝ። In fact ውስጥ ያለው ቤተ መንግስት ውስጥ ያለው የፖለቲካ አካሄድ የሚዘወረው በአማራው elite ብቻ ነው የሚል አብይ አህመድ ሽፋን ነው።
Just symbol ነው ብዬ እንደ ኃይለማርያም ደሳለኝ እንደነበረው ብዬ ነው ሳስብ የነበረው። By the way ከዛ በላይ ከምንም በላይ አደገኛ ሰው ካለ አብይ አህመድ ነው። በጣም አደገኛ ነው። Very very dangerous guy ነው። እና solution ኑ የሚሆነው ይሄንን አካል በመጣል ብቻ። እኛ ጋር ምናልባት እንደ አገር ሰጣ ገባ ውስጥ ስንገባ የምንሄድበት መንገድ አለ። ምክንያቱ ብዙ ነገሮች አሉ ሁለት ሀገር ስትሆን እና ግን በውስጡ የሚፈጠሩ ዥብርቆችን I mean የኢትዮጵያ ማህበረሰብ የፖለቲካውን ጥያቄ ተግባራዊ ለመሆን የግድ United Nation ውስጥ እንትን ያለውን ማካተት ህጎችን ማጣቀስ አይጠበቅበትም። የአማራ ህዝብ የሚያደርገው ትግል የህልውና ትግል ነው፣ existential threat ነው ብለን እኔ አምናለሁ። በአማራ cause አምናለሁ by the way። ስለዚህ ትልቁና ትልቁ by the way ሊታረም ብቻ ሳይሆን opportunity በሰጠው ቁጥር ሰይጣንነቱ እያየለ የሚመጣ መንግስት ካለ ይሄ መንግስት ነው። ስለዚህ በዚህ አጋጣሚ በእንደዚህ አይነት መንገድ ነው የማየው። Thank you guys።
እስቲ አንድ በዚሁ የአማራውን ህዝብስ እንዴት አየው? ከዚህ ነገር ውስጥ ራሱን አውጥቶ በብዛት አሁን ስታየው ፖለቲካ ንቃቱ ከድሮ ከነበረው አሁን ስታየው እንደዚህ አይነት ነገር ውስጥ አሁን በብዛት አሁን ለምሳሌ ድሮ ስሰማ እንደዚህ እንደዚህ አይነት ነገር አለው ይባላል እና ከዚህ ነገር ውስጥ ራሱን አውጥቶ ሌሎችም ኢትዮጵያ ውስጥ ያሉት ብሔር ብሔረሰቦች እንዳለ በትግራዩም በኩል እያየውን ያሉት በሶማሌውም በኩል በሲዳማውም በኩል አልፈልግም እንደዚህ አይነት ነገር ውስጥ መነካካት፣ የኤርትራ ህዝብ ወንድማችን ነው እያለ ነው ያለው እና including የአማራ ማህበረሰብ። እና ይሄንን ስታየው እንደ አንድ ኤርትራዊ እንዴት ነው የምታየው ይሄን ነገር? Especially የኢትዮጵያ ማህበረሰብ do you think የአብይ አህመድ መንግስት ላይ ሁሉም ብሔር ብሔረሰብ except የሆኑ ትንሽ individual የኦሮሞ ብሔረሰብ ውስጥ ከመጡ ትንሽ individual ኦች አሉ እንደዚህ ይሄ more ይሄ ኢትዮጵያ እያሉ አውቀው ማህበረሰቡን የኦሮሞ ማህበረሰብ እዚህ ውስጥ ለመክተት የሚሞክረው እና እስቲ ለሌላው ኢትዮጵያዊ except ትንሽ individual ኦች ኦሮሞ ከሆኑት ሁሉም ኦሮሞ እያልኩ አይደለም፣ elite ነን ከሚሉት individual ኦች ውጭ ሌሎቹ እዚህ ነገር ውስጥ አለማሳተፋቸው እንዴት ነው የምታየው?
እና መገንዘብ አሁን እዚህ ጋር reality ውን ማሻፈፍ የለብንም። We don't have to bend the truth። ብዙ ጊዜ የ center of gravity የ political activity ዎች የነበሩ ውስጥ በአማራ ክልል ውስጥ ነው። ብዙ ጊዜ ኢትዮጵያ በእኛ I mean የፖለቲካ ትልቁ participant የነበረው የአማራ ማህበረሰብ ውስጥ ነው እና በዚህ የታሪክ ሂደት ውስጥ ስናየው የአማራ ማህበረሰብ የነቃ ፖለቲካዊ asset የፖለቲካዊ value ሲኖረው ማየት I think it's obvious ነው፣ እሱ ነገር ነው። ግን ባለፉት አመታት የነበረው specially የፖለቲካዊ አሰላለፍ በኢትዮጵያ አንድነት እየተገፋ እየሞተ ሁሉም genocide እየተደረገበት can imagine በራሱ መንግስት genocide እየተደረገበት ራሱ የሚያቀነቅነው የነበረው የኢትዮጵያዊነት ስሜት ነው። አሁን በዛ ውስጥ መታየት ተስኖት ነበር። የኢትዮጵያ ሕዝብም በደጅ ያለነው እኛ የሌሎች ተወላጆች ዜጎችም የኢትዮጵያን የበላይነት የአማራን ማህበረሰብ የፖለቲካ የበላይነት ማየት ተስኖን ነበር። አሁን ግን ይሄ የአምሃራ nationalism ከተነሳ በኋላ ግልጥ ብሎ ስለወጣ ለማወዳደር በቅተናል ማለት ነው። ለማወዳደር ብቻ አይደለም፣ የአማራ ህዝብ politically ምን አይነት እሳቤ እንዳለው እና ወጥ ያለ የፖለቲካ አመለካከት እንዳለው ለመገንዘብ ችለናል። አሁን capacity ው የነበረውን የፖለቲካ leverage አሁን የሆነው አይደለም የነበረው ነው። አሁን ያገኘው opportunity ነው። አሁን ያገኘው እድሉ ነው። በኢትዮጵያውያን ውስጥ በ Ethiopian nationalism ውስጥ ብዙ ተቀጥቅጠናል። ስለዚህ ሌላው ማህበረሰብ ሌላውን መንገድ ለመውሰድ እሱን ያንን portion ለመውሰድ እስከፈቀደ ድረስ እኛም የአማራ nationalism በሚል አካሄድ movement ኡን በመጀመር በዚህ አይነት መንገድ እንወጣዋለን የፖለቲካ ፍላጎታችን ብላችሁ ስትወጡ እኛም balance ኡን ማየት ጀመርን ማለት ነው። ስለዚህ ወጥ የሆነ የፖለቲካ አካሄድ ነው የአማራ የፖለቲካ አካሄድ፣ የበሰለ የፖለቲካ አካሄድ ነው የአማራ ፖለቲካ አካሄድ። By the way በታሪክ ትልቁ vocabulary ኖሮት specially በስነ ጽሁፍ ውስጥ politically ሌላው artistically ም በጣም ሀብታም የሆነ እንደፈለግ ፖለቲካ ልታራምድበት የምችል የምንድን ነው የ linguistic ሀብት ያለው እንትን ነው። ስለዚህ ምን ማለት ነው ይሄ በአማርኛ ፖለቲካን ማውራት ብቻ ስታይሆን ሌላ ማህበረሰብን የምታማሳምን ትችላለህ።
እና ልቅ የሆነ የፖለቲካ አካሄድ እያየው ነው። ወጥ የሆነ በጣም aggressive መሆኑ ትንሽ ያስፈራኛል። ምክንያቱም በቀደም ዕለት ሲሉ ሰምቻለሁ። የአማራ ብሔርተኝነት የሚገለጸው አንድ ሰው የአማራን እሴቶች በማካተት ብቻ አይደለም። ከዛም አልፎ ኢትዮጵያዊ የሚል የአመለካከትና የፖለቲካ እንድምታ ካለው ያ ሰው automatically ምናልባት አማራዊነት የመሆኑን እንትን ይነጠቃል የሚል አይነት narrative እየተዛረ which means አማራ ለመሆን የአማራ nationalism መደገፍ መቻል አለብህ። አማራ ሆነህ Ethiopianist ከሆንክ አንተ አማራ አይደለም የሚል የሆኑ narrative ኦች እያየው ነው እና በጣም ነጥብ ያለፉ ምናልባት እንትን ወጥ የሆኑ የፖለቲካ አካሄዶች ከሌላም የምናያቸው የ nationalist movement ኦች ለየት ያለ ነው። ግን cause ኡ ይታየኛል። ይህን ሁሉ ስሜት የፈጠረበት ሲበደል ስትቆይ፣ በጣም ስትጨፈለቅ ደድ systematically ስትገደል፣ genocide ስትወገድ ይህን አይነት ስሜት መምጣቱ ይገባኛል። ወጥ የሆነ የፖለቲካ እንቅስቃሴ እናያለን። ከዛም አልፎ ደግሞ ከኤርትራ ጋር፣ ከኤርትራ ሕዝብ፣ ከኤርትራ መንግስት ጋር ሊኖረው የሚችል የፖለቲካ alliance ደግሞ clear በሆነ መንገድ እያየነው መጥተናል እና በዚህ ቀጥሉበት ማየት ፈልጋለሁ።
Thank you ኤሪ፣ በደንብ አድርገህ ነው የገለጽከው። ያው አንዳንዴ ውስጥ እንትን ቢኖር በደንብ አድርገህ especially በታሪክ ደረጃ በዚህን ያክል ሰው አይቼ አላውቅም። እንደዚህ especially ስንወያይ እንደዚህ ከተናጋሪዎች በኩል በደንብ የኢትዮጵያ ከተናጋሪዎች በኩል በደንብ የኢትዮጵያንም ከተናጋሪዎች።